ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ የ Python ተከታታይ tutorial ኣችን የ beginner part 2 ማለት ነው፣ የእሱ መጠናቀቁን ተከትሎ ያው የተወሰኑ ቀናትን ረፍት ወስደን ነበር። የተለያዩ ቪዲዮዎችን በመሀል እየለቀኩላችሁ ነበር ማለት ነው። So ዛሬ ደግሞ እንግዲህ ያው Python ን ብቻውን ማወቅ በቂ አይደለም እና ማንኛውንም programming language ከተማርን በኋላ የግድ database ጋር integrate አድርገን ወይም ደግሞ SQL ጋር integrate አድርገን ውጤታማ የሆነ ስራ ልንሰራበት ይገባል ማለት ነው። ስለዚህ Python ን እንግዲህ ከ MySQL ጋር integrate አድርገን መጠቀም እንችላለን። የተለያዩ database ኦችን support ያደርጋል Python። ከዛ ውስጥ እንግዲህ ያው MySQL popular የሆነ database ነው። ስለዚህ ከእሱ ጋር እንዴት integrate አድርገን መጠቀም እንችላለን፣ advance በሆነ መንገድ እንዴት መጠቀም እንችላለን የሚለውን በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። So እንግዲህ Python የምንለው ያው popular programming language ነው። SQL ደግሞ standard language ነው for manipulating, storing and retrieving data from database ማለት ነው። ስለዚህ MySQL ደግሞ እንደነገርኳችሁ database ነው። So ይህን ቪዲዮ ከማየታችሁ በፊት ግን የ Python መሰረታዊ የሆነ የ beginner እውቀት ሊኖራችሁ ይገባል ማለት ነው። እንግዲህ ስለ Python እንደዚሁም ስለ MySQL ምንም አይነት ከዚህ በፊት background የሌላችሁ፣ ምንም አይነት እውቀቱ የሌላችሁ ልጆች፣ ጀማሪ የሆናችሁ ማለት ነው። Python ተከታታይ የሆኑ ወደ 23 ክፍሎች ነው የጨረስነው። 23 ተከታታይ በሆነ ክፍል Python እንግዲህ ጥራት ባለው ቪዲዮ ስንማር ነበር። ስለዚህ link ኡን መጀመሪያ ላይ አስቀምጥላችኋለሁ፣ እሱን ማየት ትችላላችሁ፣ ስለ Python ማወቅ የምትፈልጉ ማለት ነው። MySQL ን በተመለከተ ደግሞ እንደዚሁ በጣም ብዙ ሰው የወደደው አሪፍ ቪዲዮ አለ። ወደ 100 ደቂቃ ወይም ደግሞ 1 ሰዓት ከ40 አካባቢ የሚፈጅ አጠቃላይ ሙሉ የ SQL ወይም የ MySQL database tutorial ን የያዘ በጣም ምርጥ ቪዲዮ አለ። ስለዚህ ስለ ሁለቱም ምንም አይነት hint ኡ የሌላችሁ ልጆች የተወሰነ ነገር ግንዛቤ ማግኘት ስላለባችሁ እነሱን ቪዲዮዎች ማየት ትችላላችሁ ቀድማችሁ ማለት ነው። እነዚህን ቪዲዮዎች ለማግኘት ደግሞ link ኡን እዚህ ቪዲዮ description ስር መጀመሪያ ላይ አስቀምጥላችኋለሁ ማለት ነው። So እንግዲህ ወደ ዛሬው ስመለስ እዚህ ጋር የምታዩት፣ screen ላይ የምታዩቸው እንግዲህ እነዚህ በዚህ ቪዲዮ አጠቃላይ የምንዳስሳቸው ወይም cover የምናደርጋቸው የተለያዩ content ኦች ናቸው ማለት ነው። Almost እንግዲህ በዚህ ቪዲዮ MySQL ላይ የምንሰራቸውን ነገሮች ሙሉ በሙሉ በ Python ታግዘን Python ጋር integrate አድርገን እንዴት መጠቀም እንደምንችል ከ create connection ወይም ደግሞ connection create ከማድረግ ጀምሮ እስከ የተለያዩ table ኦችን ወይም database ኦችን join እስከ ማድረግ ድረስ ያለው እነዚህን content ኦች በሙሉ እንግዲህ ጥርት ባለ ቪዲዮ ተሰርተዋል ማለት ነው። So ያው ሀሳቡ የተያያዘ ስለሆነ database ላይ እንግዲህ አንዱን ስንሰራ ሌሎች ተያያዙ ነገሮች የግድ አብረው ስለሆነ የሚሄዱት በክፍል በክፍል ሳደርግ ይቆራረጡባቸዋል ብዬ በአንድ ቪዲዮ ነው የሰራሁት ማለት ነው። ስለዚህ እንግዲህ አጠቃላይ በዚህ ቪዲዮ ስለ Python እና MySQL ን እንዴት አድርገን integrate አድርገን effective በሆነ መንገድ መጠቀም እንደምንችል በጣም አሪፍ የሆነ ቪዲዮ ነው ያዘጋጀሁላችሁ ማለት ነው። So ይህን ቪዲዮ እንግዲህ ከመጀመራችሁ በፊት ወይም ወደ ትምህርቱ ከማለፋችን በፊት ቪዲዮውን like ማድረጋችሁን፣ ለቻናሉ በመቀላቀላችሁን ወይም ደግሞ subscribe ካላደረጋችሁ subscribe ማድረጋችሁን አትርሱ ማለት ነው። የ notification ምልክቷን ስትነኩ ደግሞ notification ለእናንተ ይደርሳችኋል ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ እየጋበዝኩ በቀጥታ ወደ ትምህርቱ እንለፍ። Okay፣ አሁን ደግሞ MySQL ን ከ Python ጋር integrate አድርገን ለመጠቀም የሚያስችለንን setup እንሰራለን ማለት ነው። ኮምፒውተራችን ላይ environment setup እንሰራለን። ስለዚህ እነዚህ ነገሮች ለማድረግ እንግዲህ ሁለት ሶፍትዌሮች ያስፈልጉናል ማለት ነው። አንደኛ MySQL Server ን ወይም ደግሞ MySQL database ን የምናገኝበት መንገድ የሚይዝልን አንድ ሶፍትዌር ወይም ደግሞ ራሱን ማለት ነው። ወይም ደግሞ ሁለተኛው ሶፍትዌር ምንድን ነው? Python editor ያስፈልገናል ማለት ነው። ስለዚህ ለዚህ tutorial የመረጥኩት እንግዲህ የተለያዩ MySQL Server ን ቀጥታ MySQL Server ን ራሱን በቀጥታ ማውረድ ትችላላችሁ። እሱን መጠቀም የምትፈልጉ ከሆነ እዚህ ቪዲዮ ላይ ማግኘት ትችላላችሁ ማለት ነው። እንዴት እንደሚጫን link ኡን አስቀምጥላችኋለሁ። ነገር ግን እኔ ለዚህ ቪዲዮ XAMPP server ን እጠቀማለሁ ማለት ነው። XAMPP ወይም WAMP ን መጠቀም ትችላላችሁ። ነገር ግን XAMPP ን ብትጠቀሙ እመርጣለሁ። ምክንያቱም XAMPP ለ ለ Window ም፣ ለ Linux እንደዚሁም ለ Mac operating system ለሁሉም platform ኦች ስላለው ማለት ነው። XAMPP server እንግዲህ በውስጡ MySQL ን ስለያዘ XAMPP server ላጫጫንም ለምንም ቀላል ስለሆነ ጊዜያችንን ስለማይፈጅ XAMPP server ን እንጭንና MySQL XAMPP server ላይ ያለውን MySQL እንጠቀማለን ማለት ነው። ሌላው የ Python editor ኣችን ደግሞ እንግዲህ ከዚህ በፊት Visual Studio Code ላይ Python እንዴት edit እንደሚደረግ ቪዲዮ ለቅቄያለሁ። ይህን ቪዲዮ ማየት ትችላላችሁ። ያን መጠቀም የምትፈልጉ ካላችሁ Jupyter Notebook ላይ እንዴት አድርገን እንደምንጠቀም አይተናል። እሱንም ከፈለጋችሁ ይህን ቪዲዮ ማየት ትችላላችሁ። የዚህንም link አስቀምጥላችኋለሁ። ለዚህ tutorial ግን የመረጥኩት እንግዲህ ሁሉንም editor ኦች ብታዩ ብትማሩ በዛውም ጥሩ ስለሆነ በ PyCharm ነው ይህን ቪዲዮ አጠቃላይ እዚህ ጋር ያለውን tutorial የምንሰራው። እንግዲህ PyCharm ለ Python ተብሎ የተዘጋጀ በጣም አሪፍ የሆነ editor ነው። ስለዚህ እሱን እንጠቀማለን በዚህ tutorial ማለት ነው። ስለዚህ እነዚህን ሁለት ሶፍትዌሮች እንዴት ነው የምናስተካክላቸው? MySQL connector download አድርገን integrate ማድረግ አለብን። ይህን ሂደት በሙሉ አሳያችኋለሁ። So መጀመሪያ XAMPP server ን እንዴት አድርገን አውርደን እንደምንጭን አሳያችኋለሁ ማለት ነው። ስለዚህ ምንድነው የምታደርጉት? እንግዲህ ኮምፒውተራችሁ ላይ ያለውን any browser ትከፍታላችሁ። ያው ኢንተርኔት ያስፈልጋችኋል። ስለዚህ ምንድነው የምታደርጉት? Download XAMPP ብላችሁ or download XAMPP server ብላችሁ search ታደርጋላችሁ። Search ስታደርጉ እንግዲህ የሚመጣላችሁ የመጀመሪያው link እዚህ ጋር እንደምታዩት እንግዲህ የራሱ የ XAMPP server website ነው እዚህ ጋር እንደምታዩት። ስለዚህ እሱ ጋር click ታደርጋላችሁ። እሱ ጋር click ስታደርጉ ወደዚህ ነው የሚወስዳችሁ ማለት ነው። So እዚህ ጋር እንግዲህ የተለያዩ አማራጮች አሉ። ቅድም እንደነገርኳችሁ ለ Window ከሆነ የፈለጋችሁት እዚህ ጋር latest version ወስዳችሁ መርጣችሁ download ታደርጋላችሁ። ለ Linux እና Ubuntu ምናምን የ Linux ሰሮች የምትጠቀሙ ከሆነ ደግሞ እዚህ ጋር ማውረድ ትችላላችሁ። Mac operating system የምትጠቀሙ ካላችሁ ደግሞ እዚህ ጋር መምረጥ ትችላላችሁ፣ download ማድረግ ትችላላችሁ። ሁሉንም support ያደርጋል ማለት ነው። So እኔ እንግዲህ Window 10 ነው የምጠቀመው። ለሱ የሚጠቅመኝን እንግዲህ እዚህ ጋር ለ latest version ኑ እዚህ ጋር እንደምታዩት እንግዲህ PHP 8.16 ይላል። ያው PHP ባንጠቀም latest version ኑ ይሄ ነው። ይሄኛውን 64 bit ይላል። ስለዚህ ይሄን download አድርገን እንጠቀማለን ማለት ነው። ስለዚህ እዚህ ጋር click ታደርጋላችሁ። እኔ already download ስላደረግኩት download ማድረግ አይጠበቅብኝም። ይሄው እንደምታዩት exit እያለኝ ነው። ከዚህ በፊት ስላወረድኩት ማለት ነው። So እኔ ያጠፋዋለሁ። ይህን ተጠቅማችሁ download ታደርጋላችሁ ማለት ነው። ከዛ በኋላ XAMPP ን እንዴት እንደምጭን ደግሞ አጠር ባለ መንገድ ላሳያችሁ። Okay፣ ስለዚህ ቀጥታ አሁን ወደ download ወዳደረግንበት folder እንሄዳለን። ይኸው download የሚለው ውስጥ ስገባ እዚህ ጋር XAMPP የሚል እንትን አለኝ ማለት ነው። ሶፍትዌሩ እዚህ ጋር ወርዷል። ስለዚህ right click ብዬ run as administrator እለዋለሁ። በጣም ቀላል ነው ለመጫን። ከዛ የ security permission ይጠይቃችኋል። Allow yes ብላችሁ ታልፋላችሁ። እዚህ ጋር እንደምታዩት እንግዲህ በዚህ መንገድ installation ኑ ይነሳል ማለት ነው። ከዛ እዚህ ጋር የሚጠይቃችሁ አለ፣ okay ትሉታላችሁ። ከዛ next። እዚህ ጋር እንግዲህ MySQL ን ብቻ ከሆነ መጠቀም የምትፈልጉት ሌሎቹን unmark አድርጋችሁ MySQL ን ብቻ መምረጥ ትችላላችሁ። እንግዲህ PHP ን ምናምን ለመስራት በዛውም ከፈለጋችሁ ሙሉውን መጫን ከፈለጋችሁ እንዳለ መጫን ትችላላችሁ። እኔ እንዳለ ስለምፈልገው next እለዋለሁ። ከዛ የት ላስቀምጠው እያለ ነው። By default እንግዲህ C drive ላይ XAMPP የሚል folder ፈጥሮልኛል። ችግር የለውም፣ እዛው ላይ ይሁን። Next እለዋለሁ። ቋንቋው እንግሊዘኛ፣ next እለዋለሁ። Next, next። ስለዚህ አሁን installation ኑ ጀምሯል። የተወሰነ ሰከንዶችን እንታገሰዋለን። Okay፣ ጭኖ ጨርሷል። ስለዚህ እዚህ ጋር Window Defender ኡ access የ security access እየጠየቀ ነው። ስለዚህ allow access ብላችሁ ትፈቅዱለታላችሁ። Okay፣ እንደምታዩት እንግዲህ install ሆኖ ጨርሷል። ስለዚህ finish እንለዋለን። የራሱ control panel አለው። እሱን እየከፈት የምንፈልጋቸውን ነገሮች እያስነሳን መጠቀም እንችላለን ማለት ነው። Okay፣ አሁን ደግሞ Python editor ኣችን install እናደርጋለን ማለት ነው። ስለዚህ እንደተለመደው አሁንም ማንኛውንም browser ትከፍታላችሁ። ከዛ እዚህ ጋር እንደምታዩት download PyCharm ብላችሁ search ታደርጋላችሁ ማለት ነው።
Search ስታደርጉ መጨረሻ መጀመሪያ ላይ የሚመጣላችሁ www.jetbrain.com የሚለው የ PyCharm የራሱ website ነው። ስለዚህ እዛ ላይ click ታደርጋላችሁ ማለት ነው። Click ስታደርጉ ወደዚህኛው page ይወስዳችኋል። እዚህ ጋር እንደምታዩት እንግዲህ PyCharm ም ለ Window፣ ለ Mac እንደዚሁም ለ Linux ሁሉንም support ያደርጋል። So እናንተ ምን እንደምትጠቀሙ ታውቃላችሁ። ለምትፈልጉት download ታደርጉታላችሁ ማለት ነው። ስለዚህ እዚህ ጋር ሁለት አማራጮች አሉን። አንደኛው professional የሚለው ነው። ሁለተኛው ደግሞ community ነው። Professional የሚለው በክፍያ ነው። ለ30 ቀን ብቻ trial አለው እዚህ ጋር እንደምታዩት። ስለዚህ እኛ open source የሆነውን ወይም ደግሞ የነፃውን የ community version ኑን እሱን እንጠቀማለን ማለት ነው። ስለዚህ እዚህ ጋር community የምትለው ስር ላይ ያለችውን download እንለዋለን ማለት ነው። So አሁንም እኔ download ስላደረግኩት ይህን download ማድረግ አይጠበቅብኝም፣ አቋርጠዋለሁ ማለት ነው። ከዛ እንዴት እንደሚጫን አሳያችኋለሁ። Download ወዳደረግኩበት እንሂድና okay። ስለዚህ ወደ download folder እሄዳለሁ። ወደ download folder ሲሄድ እዚህ ጋር እንደምታዩት እንግዲህ PyCharm community 22.2 የሚል አለ። ስለዚህ download ሆኗል ማለት ነው። Run as administrator ትሉታላችሁ። Right click ካደረጋችሁ በኋላ ከዛ installation ኑ ይጀምራል ማለት ነው። Permission ትሰጡታላችሁ። እዚህ ጋር እንደምታዩት installation ኑ ጀምሯል። Next እንለዋለን። Next፣ ከዛ እዚህ ጋር ሁለቱን እንመርጣቸዋለን። PyCharm እና ይሄ ሁለቱን የመጀመሪያውን mark እናደርጋለን። ከዛ next እንለዋለን። Install እንለዋለን። ቀላል ነው። በቃ extract አድርጎ ይጭንልናል ማለት ነው። Okay፣ እንደምታዩት እንግዲህ download ሆኖ ጨርሷል። ስለዚህ finish እለዋለሁ። Finish ካላችሁት በኋላ እዚህ ጋር እንግዲህ እንደምታዩት መጀመሪያ ላይ PyCharm Community Edition ብሎ ተጭኗል ማለት ነው። ስለዚህ እንከፍተውና ምን እንደምናደርግ አሳያችኋለሁ። PyCharm ኡን አስነሳለሁ ማለት ነው። Okay፣ መጀመሪያ ጊዜ ስትከፍቱት እንግዲህ በዚህ መንገድ ነው የሚከፈትላችሁ። ስለዚህ እዚህ ጋር ፕሮጀክት ይላል። ታች customize ማድረግ ከፈለጋችሁ customize ትሉታላችሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት font አለ። Font ኡን ከፍ መጨመር ወይም መቀነስ ትችላላችሁ። የተለያዩ ነገሮችን እዚህ ጋር arrange ማድረግ ትችላላችሁ። ማውረድ የምትፈልጉት plugin ኦች ወይም ደግሞ የተለያዩ extension ኖች ካሉ ማውረድ ትችላላችሁ ማለት ነው። እዚህ ጋር አንድ ነገር ብቻ ላሳያችሁ። ለምሳሌ የ PyCharm editor background ኡን black እንዲሆን እፈልጋለሁ ወይም ደግሞ theme ኡን መቀየር እፈልጋለሁ። ስለዚህ እኔ የምጠቀመው One Dark የሚባለውን theme ነው ማለት ነው። በጣም ብዙ ተጠቃሚ አለው ማለት ነው። ስለዚህ እሱን install አድርጋችሁ መቀየር ትችላላችሁ ማለት ነው። So እኔ እዚህ ጋር እንደምታዩት እንግዲህ One Dark theme download አድርጌዋለሁኝ። Download ማድረግ ትችላላችሁ ማለት ነው በዚህ መንገድ። እና customize የሚለው ውስጥ ገብታችሁ እዚህ ጋር theme ኣችሁን መቀየር ትችላላችሁ። እዚህ ጋር color theme የሚለውን በመጠቀም One Dark የሚለውን theme ነው የምጠቀመው። እሱን መቀየር ትችላላችሁ የምትፈልጉትን ማለት ነው። ብዙ ጊዜ እዚህ እንትን ጋር የምትቆይ ከሆነ ያው black ቢሆን ስለሚመረጥ ማለት ነው። ከዛ እንግዲህ የመጀመሪያውን ፕሮጀክት create ማድረግ ይቻላል። እዚህ ጋር እንደምታዩት ከገባን በኋላም create ማድረግ እንችላለን። እዚህ ጋር ከዚህ በፊት የሰራነው ፕሮጀክት ካለ open ማድረግ እንችላለን። ወይም ደግሞ እዚህ ጋር ከሌላ አማራጭ ማምጣት እንችላለን ማለት ነው። ስለዚህ እንዴት እዚህ ጋር new project የሚለው ላይ click አድርጌ አዲስ ፕሮጀክት create አደርጋለሁ ማለት ነው። So አዲስ ፕሮጀክት create ስታደርጉ እንግዲህ የመጀመሪያው እዚህ ጋር by default Python project ብሎ ያመጣላችኋል። ያው ስለ Python ለ Python ስለሆነ PyCharm ታስቦ የተሰራው ማለት ነው። ስለዚህ እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ Python ከ MySQL ጋር integrate አድርጌ ስለሆነ የምሰራው እዚህ tutorial ላይ፣ ስለዚህ Python and MySQL የሚል ስም ሰጠዋለሁ ማለት ነው። ከዛ እዚህ ትወርዱና የት እንደሚቀመጥላችሁ መምረጥ ትችላላችሁ። ከዛ create እለዋለሁ ማለት ነው። Okay፣ እንግዲህ by default እዚህ ጋር እንደምታዩት እንግዲህ by default main.py የሚባል sample የሆነ ኮድ እዚህ ጋር ያስቀምጥልኛል ማለት ነው። ስለዚህ እሱ ያው ስለማትፈልጉት፣ ይሄን ስለማንፈልገው delete ማድረግ እንችላለን። Delete ታደርጉታላችሁ ማለት ነው። So በዚህ መንገድ PyCharm editor ኣችን በዚህ መንገድ install አድርገን setup ኡንም ሰርተን ጨርሰናል ማለት ነው። Okay፣ አሁን ኮዳችን መጀመር እንችላለን ማለት ነው። ስለዚህ የመጀመሪያው እንዴት MySQL database ጋር connect ማድረግ እንደምንችል ነው ማሳያችሁ። ስለዚህ ሁልጊዜም ኮድ ከመስራታችን በፊት XAMPP server ኣችን ማስነሳታችን መርሳት የለብንም። ስለዚህ Apache የሚለውን እናበራለን መጀመሪያ። ከዛ በኋላ MySQL የሚለውን ሁለቱንም እናበራለን ማለት ነው። So እንግዲህ የመጀመሪያ ፋይላችን create ማድረግ ይኖርብናል። ስለዚህ create ለማድረግ ይኸው ፕሮጀክታችን አለ። ፕሮጀክታችን ላይ right click ታደርጉና new ትሉና እዚች ጋር ወደታች ወርዳችሁ Python file የምትላለች እሷ ጋር click እናደርጋለን ማለት ነው። ስለዚህ የመጀመሪያው ምንድን ነው የሚሆነው? Create connection ነው። ስለዚህ connection ልበለው። ከዛ የፋይላችን ስም .py ብለን ነው፣ ያው የ Python file extension አለ፣ .py ብለን ነው save የምናደርገው ማለት ነው። ስለዚህ እዚህ ጋር እንደምታዩት አንድ Python file create አደረግን ማለት ነው። ስለዚህ የመጀመሪያው እንግዲህ connection create ለማድረግ የሚያስፈልገን ምንድነው? Import የምናደርገው ፓኬጅ አለ። Import MySQL dot፣ ይህን ሁልጊዜ መጠቀም ይኖርብናል። MySQL dot connector፣ MySQL connector ኣችን import እናደርጋለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ቀይ አብርቶብኛል። ምክንያቱም MySQL connector import ባደርግም package ኡን install ስላላደረግኩት ማለት ነው። ስለዚህ MySQL connector መጀመሪያ ምን ማድረግ ያስፈልጋል? Download ማድረግ ያስፈልጋል ማለት ነው። ስለዚህ እሱን ለማድረግ ምንድን ነው የምታደርጉት? እዚህ left side ላይ ፋይል የሚለው ላይ click እናደርጋለን። ከዛ ወደታች እንወርድና setting የሚለው ላይ click እናደርጋለን ማለት ነው። ይህን ካደረግን በኋላ ታች እንወርዳለን። ፕሮጀክት የሚለው ላይ ፕሮጀክታችን ስም እናገኘዋለን። Python and MySQL ይላል። ስለዚህ እዚህ መጀመሪያ ላይ ያለችዋን click ስናደርግ ሁለት ነገር ይመጣልናል። Python interpreter እና project structure የሚል አለ። Python interpreter የሚለው ላይ click እናደርጋለን። Python interpreter ላይ click ስናደርግ እንግዲህ Python interpreter package ኦች እስካሁን ያሉት እዚህ ጋር list ይደረጋሉ ማለት ነው። ስለዚህ እኛ MySQL connector ሯን download ለማድረግ እዚች plus የምትለዋ ላይ click እናደርጋለን ማለት ነው። So plus ካደረግን በኋላ እዚህ በግራ በኩል እንደምታዩት እንግዲህ በጣም ብዙ ፓኬጆች ይመጡልናል። ስለዚህ እኛ የምንፈልገውን እዚህ ጋር search ማድረግ እንችላለን። MySQL። ስለዚህ MySQL ብለን ስንጽፍ እዚህ ጋር እንደምታዩት የተለያዩ እንትኖች ፓኬጆች ይዘረዘሩልናል ማለት ነው። ስለዚህ ከዛ ውስጥ እንግዲህ MySQL connector የሚለውን ወይም ደግሞ እዚህ ጋር MySQL connector Python የሚለውን download እናደርጋለን ማለት ነው። So MySQL connector Python የሚለውን እዚህ ጋር እንደምታዩት እንግዲህ version ኑ እንደምታዩት 8.0 ነው version ኑ፣ latest version ነው ማለት ነው። ስለዚህ እሱን ከመረጣችሁ በኋላ ታች install package እንለዋለን ማለት ነው። Install package የሚለውን click ስናደርግ ይህ እንደምታዩት load እያደረገ ነው፣ update እያደረገ ነው interpreter ኡን። Okay፣ ስለዚህ እዚህ ጋር እንደምታዩት እንግዲህ ፓኬጅ ተጭኖ አልቋል እያለኝ ነው። በነገራችን ላይ እዚህ ጋር ይቺን MySQL connector የምትለዋን install ብታደርጉ ይሰራል። የፈለጋችሁትን ማድረግ ትችላላችሁ ማለት ነው። So ይኸው እዚህ ጋር ተካታለች። እዚህ ጋር እንደምታዩት እንግዲህ package installed successful እያለኝ ነው። ስለዚህ MySQL connector ኣችን አሁን መጠቀም እንችላለን ማለት ነው። So እንዴት connect እንደምናደርግ ከ MySQL database ጋር፣ ከ MySQL ጋር እናያለን አሁን። ስለዚህ የሆነ variable create ላድርግ፣ con የሚባል variable። So MySQL dot connector dot connect እለዋለሁ ማለት ነው። ከዛ እዚህ ውስጥ የሚወስዳቸው የተለያዩ argument ኦች አሉ። የመጀመሪያው host ነው። Host ኣችን ያው እንግዲህ እዚሁ የራሳችን ኮምፒውተር ስለሆነ እየተጠቀምን ያለ ነው localhost ነው። Localhost XAMPP server ኣችን ስለሆነ እየተጠቀምን ያለ ነው localhost እንለዋለን። ከዛ comma፣ ከዛ ምን ያስፈልገናል? User፣ አሁንም MySQL ማነው XAMPP server ስለሆነ እየተጠቀምን ያለ ነው። ምንም password አላስገባንም፣ root እንለዋለን። MySQL database ራሱን MySQL server ን ከሆነ የምትጠቀሙ ደግሞ password እና user ስለሚያስሞላችሁ እሱን ትሞላላችሁ ማለት ነው። ከዛ password የለውም፣ ባዶ አድርገዋለሁኝ ማለት ነው። ስለዚህ run ማድረግ እንችላለን። Connect ካደረገ ምንም አይነት error አናይም። Connect ካላደረገ ደግሞ error ያሳየናል ማለት ነው። ስለዚህ run ለማድረግ ያሉትን አማራጮች ያሳያችኋለሁ። አንደኛ እዚህ ጋር ፋይሉ ላይ መተን right click አድርገን run ማለት እንችላለን። ሁለተኛ እዛው ኮዳችን ላይ click አድርገን run ማለት እንችላለን። ሶስተኛው ደግሞ ከ keyboard ኣችን ላይ Control Shift እና F10 በጋራ ብትጫኑ run መሆን ይችላል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር የፋይላችሁ ስም ይመጣል run ሲሆን፣ ይሄው እዚህ ጋር እንደምታዩት እንግዲህ አሁን run እየሆነ ነው ማለት ነው። ስለዚህ ምንም አይነት error የለም፣ connect አድርጎልኛል ማለት ነው። So ለመጀመሪያ ጊዜ ነው አሁን እንደዚህ አይነት run የምታደርጉት፣ ለመጀመሪያ ጊዜ ነው አሁን ያሳየኋችሁ። ከዛ ውጭ ግን እዚህ ጋር አንዴ run ካደረግን በኋላ እዚህ ጋር የፋይሉ ስም ስለሚመጣ ይችን በመጠቀም ብቻ run ማድረግ እንችላለን ማለት ነው። ስለዚህ run የምናደርግባቸው መንገዶች እነዚህ ናቸው። Okay፣ ስለዚህ አሁን ከ MySQL ኣችን ጋር በቀላሉ connect ማድረግ ችለናል ማለት ነው። ስለዚህ ሁለተኛው ምንድን ነው የሚሆነው? Database create ማድረግ፣ እንደዚሁም ከዛ database ጋር እንዴት connect ማድረግ እንደምንችል ደግሞ እናያለን። Okay፣ ስለዚህ database.py የሚል file create አድርጌያለሁ። So እንግዲህ እቺ connect ያልንባት እቺ ኮድ ወደፊት የምንሰራቸው ኮዶች እያንዳንዱ ላይ የግድ መካተት አለበት ማለት ነው። Connect ካረግን በኋላ ስለሆነ ማንኛውንም ነገር የምንሰራው፣ ስለዚህ ይህን ኮፒ እያደረግን መውሰድ ይኖርብናል፣ የማይቀር ነገር ስለሆነ ማለት ነው። So እዚህ database ጋር እገባለሁ፣ እዚህ ጋር paste አድርገዋለሁ። Okay፣ ስለዚህ እዚህ view ኣችን presentation mode ብናደርገው አሪፍ ይሆናል። ስለዚህ መጀመሪያ የምናደርገው ምንድን ነው? Show existing database ነው። እዛ XAMPP server ኣችን ላይ በራሳቸው ያሉ database ኦችን እነሱን መጀመሪያ እናያለን ማለት ነው። Show existing database። Database create ከማድረጋችን በፊት ያሉትን database ኦች ማየት እንችላለን ማለት ነው። ስለዚህ ይሄን ለማድረግ ምንድነው የምናደርገው? ሁልጊዜም የምንጠቀመው ነገር አለ እዚህ ጋር የማይቀር ማለት ነው። So my cursor የሚል variable create ላድርግ። My cursor is equals to con ከላይ condition የፈጠርኩበት ማለት ነው፣ dot cursor dot cursor፣ cursor የሚባል function አለኝ ማለት ነው። ይሄ እንግዲህ ሁሉም ነገር ላይ የምንሰራቸው ነገሮች ላይ ሁሉ የማይቀር ነገር ነው ማለት ነው። ልክ እንደ condition ኗ አብረን ይዘን ነው የምንንቀሳቀሰው ነው። ስለዚህ የመጀመሪያው show ለማድረግ ምንድነው የምናደርገው? My cursor ከላይ የፈጠርነውን variable እንጠቀማለን። Dot execute query language መጻፍ እንጀምራለን ማለት ነው። Execute በ double quotation ውስጥ show database ስለዋለው ማለት ነው። Show database፣ show database። ስለዚህ Control Shift F10 አድርጌ run አድርገዋለሁ። እንግዲህ XAMPP server ላይ by default ያሉትን database ኦች ያሳየናል ማለት ነው። Okay፣ ይሄን ለማድረግ ምን መጠቀም አለብን? እንግዲህ cursor ላይ ያለውን value access ለማድረግ ምን እንጠቀማለን? For loop እንጠቀማለን። For I in my cursor print I። My cursor የሚለው የተቀበላቸውን Value ዎች በ for loop loop እያደረግን retrieve እናደርጋቸዋለን ማለት ነው። So run አድርገው እዚህ ጋር እንደምታዩት እንግዲህ እዚህ ጋር እንደምታዩት database ኣችን ላይ አሁን ያሉት by default የተቀመጡ database ኦች እነዚህ ናቸው። Information schema፣ my database፣ MySQL፣ performance schema ምናምን፣ test፣ university ምናምን የሚሉ database ኦች አሉ። ስለዚህ ያሉትን database ኦች ምን ማድረግ ቻል view ማድረግ ቻልን ማለት ነው። So ይህን ካደረግን በኋላ ይህን comment ላድርገው። ስለዚህ ምን ማድረግ ይኖርብኛል? አሁን ለዚህ tutorial የሚጠቅመን የራሳችን database እንዴት create እንደምናደርግ እንየው። ስለዚህ create ለማድረግ database ምንድን ነው የምናደርገው? Create database። ይህን database እንግዲህ የ tutorial እስከሚያልቅ ድረስ የምንጠቀምበት database ነው የሚሆነው። ስለዚህ እንደተለመደው ምን አደርጋለሁ? My cursor dot execute my cursor dot execute። ስለዚህ database create ለማድረግ የሚጠቅመኝ query ምንድን ነው? Create database። የ database ኣችን ስም፣ create ማድረግ የምንፈልገው የ database ስም ማን ነው? Student። የ database ስማችንን እናስቀምጣለን ማለት ነው። ስለዚህ ይሄ for loop አያስፈልገኝም፣ create ማድረግ ብቻ ነው ፈልገው። So run አድርገው ምንም error የለም፣ ሰርቷል እያለኝ ነው። ስለዚህ እስኪ የ student የሚል database ቅድም አልነበረም። አሁን ያ database መኖር አለመኖሩን check ማድረግ እንችላለን። አሁን show እናድርገው የቅድሙን ኮድ ተጠቅመን ማለት ነው። So እችኛዋን comment አደርጋታለሁ። Okay, run አድርገው። Okay, እዚህ ጋር እንደምታዩት እንግዲህ student የምትል database ተካታለች ማለት ነው። ስለዚህ student የሚል database ምን ማድረግ ቻል create ማድረግ ችለናል ማለት ነው። So በመጨረሻ እዚሁ part ላይ የማሳያችሁ ምንድነው ከዚህ student ከምትባለው database ጋር እንዴት ነው connect ማድረግ የሚችለው የሚለውን ላሳያችሁ። Connect ለማድረግ በጣም ቀላል ነው። አንድ ነገር መጨመር ነው። እዚች ጋር connection የፈጠርንባት ቦታ ላይ ከ password በታች ምን እንጨምራለን? Database። ከ MySQL ጋር ነበር connect የሆነው። አሁን ደግሞ እዛ MySQL ውስጥ ካለው database ጋር ምን እንዲሆንልኝ፣ connect እንዲሆንልኝ። ስለዚህ የ database ን ስም እነግረዋለሁ። የ database ስም ማን ነው? Student የሚል ነው ማለት ነው። የ database ስሙ student የሚል ነው። ስለዚህ ታች ያለውን በሙሉ comment ላድርግና run ላድርገው። ምንም አይነት error ካልፈጠርን ካላየን database ኣችን ጋር connect ሆኖልናል ማለት ነው። ስለዚህ run ላድርገው። እንደምታዩት እንግዲህ process finished ብሏል። ከ database ኣችን ጋር ምን መሆን ችሏል? Connect መሆን ችሏል ማለት ነው። ይሄ ፕሮጀክት ከ database ኣችን student ከሚባለው database ጋር connect ሆኖልናል። ስለዚህ ከዚህ በላይ ያለችዋን ነገር ኮፒ እያደረግን ወደ ቀጣዩ ማለፍ እንችላለን። አሁን ደግሞ የማሳያችሁ ምንድነው table እንዴት create ማድረግ እንዳለብን አሳያችኋለሁ ማለት ነው። Okay, table.py የሚል Python file create አድርጌያለሁ። ስለዚህ ከ database ጋር connect ያደረኩባትን ኮድ ይዤ መጥቻለሁ ማለት ነው። እሱን paste አድርጌዋለሁኝ። Okay, የመጀመሪያው ስራችን ምንድን ነው የሚሆነው? የመጀመሪያው ስራችን table እንዴት create እናደርጋለን የሚለውን እናያለን። ስለዚህ table create እናደርጋለን። So create table። የት ነው create የምናደርገው? Student የሚባለው database ውስጥ table create እናደርጋለን። እዚህ ጋር database ኣችን specify ስላደረግነው እዛ ላይ ነው create የሚያደርግልን ማለት ነው። ስለዚህ my cursor dot execute ስለዚህ እዚህ ጋር query ያችን መጻፍ እንችላለን። Create table፣ table create አድርግልኝ እያልኩት ነው። ማን የሚባል table? Table name እዚህ ጋር አስቀምጣለሁ። Students table ላይ ምን አይነት column ይኖረው?
አንደኛ name የተማሪውን ስም የሚይዝ፣ ይሄ የተማሪው ስም data type ኡ ምን ይሆን? Varchar። Varchar ምን አይነት data type እንደሆነ ቁጥርም text ም ወይም ደግሞ character ም እንዲቀበልልኝ ስለፈለግኩ ነው። ስለዚህ የ name ኡ maximum length ኡ ስንት character ይሁን? የ name ኡ length ማለት ነው 30 character አደረግኩት። ከዛ student ምን አለው? Sex አለው። Data type ኡ ምንድን ነው? ቁጥር ልንጠቀም አንችልም እዚህ ጋር። ስለዚህ text ነው። ስንት ዝም ብዬ 10 ላድርገው፣ ይሄን ያክልም አይሆንም። ከዛ student age አለ። Student age data type ኡ ምንድን ነው? Integer ነው፣ ቁጥር ነው ሊሆን የሚችለው። ስለዚህ እዚህ ጋር size አያስፈልገውም፣ ምክንያቱም integer ስለሆነ ማለት ነው። Okay፣ ይሄን run ብናደርገው፣ አሁን ይሄን run ብናደርገው ምንድን ነው የሚፈጠረው? Table ኣችን create ይሆናል ማለት ነው። ስለዚህ run ላድርገው መጀመሪያ። Okay፣ እዚህ ጋር error እያሳየኝ ነው፣ ምክንያቱም እዚህ ጋር የከፈትኩትን brace እዚህ ጋር አንድ bracket ያስፈልገኛል። እንደገና run ላድርገው። Okay፣ እንደምታዩት ምንም አይነት problem የለም። Table ኣችን create ሆኗል ማለት ነው። Table ኣችን create መሆኑን ለማወቅ ምን እናደርጋለን? Existing table ኡን ምን እናደርጋለን? View ማድረግ እንችላለን ማለት ነው። Students የሚል student database ውስጥ students የሚል table create መሆኑን check ማድረግ እንችላለን ማለት ነው። ስለዚህ እንዴት ነው check ማድረግ የምንችለው? My cursor dot execute dot execute, so show table እለዋለሁ ማለት ነው። Show tables፣ እዛ data student የሚባለው database ውስጥ table ካለ እሱን ምን ያደርግልኛል? ያሳየኛል ማለት ነው። So ይህን table show ለማድረግ ምን ያስፈልገዋል? በ for loop መቀበል ይኖርብኛል ማለት ነው። For x in my cursor print x እለዋለሁ። Print x። Okay፣ run ላድርገው። እንደምታዩት students የሚል ምን create ሆኗል እያለኝ ነው። Table create ሆኗል ማለት ነው። So እስኪ ይሄንን አሁን የሰራነውን ስራ backend እንሂድና ደግሞ check እናድርገው እስኪ። Okay፣ ስለዚህ check ለማድረግ XAMPP server ኣችን ላይ እንሄዳለን። XAMPP server ኣችን ላይ እዚህ ጋር MySQL ላይ admin የሚለውን click ስታደርጉ ቀጥታ ወደ database ኡ ያሳያችኋል ማለት ነው። ስለዚህ manually አሁን create ያደረግናቸውን ነገሮች በአካል ሂደን ማየት እንችላለን ማለት ነው። Okay፣ እንግዲህ እንደምታዩት ይሄው student የሚለው table ኣችን create ሆኗል ማለት ነው። እዛ ላይ click ብናደርግ database ኣችን student የሚለው ነው። Student የሚለው database ውስጥ ደግሞ students የሚል table create አድርገናል። ስለዚህ click እናድርግና እሱን እንየው። ይሄ እንደምታዩት students የሚል table አለ ማለት ነው። Table ኡ ላይ click ብናደርግ ደግሞ ቅድም የፈጠርናቸው ሶስት column ኦች የ table ኡን column ኦች ማየት እንችላለን ማለት ነው። ይኸው እንደምታዩት name፣ sex እና age ብለን create ያደረግናቸው ሶስት column ኦች እዚህ ጋር ይታያሉ ማለት ነው። ስለዚህ በዚህ መሰረት create ማድረግ እንችላለን ማለት ነው። Okay፣ ሌላው እዚህ ላይ ሳላሳያችሁ የማላልፈው ምንድን ነው፣ table ኣችን drop ማድረግ እንችላለን ወይም ደግሞ delete ማድረግ እንችላለን። እንዴት ማድረግ እንደምንችል ላሳያችሁ። So ይሄኛውን comment ላድርገው። ስለዚህ delete ለማድረግ my cursor dot execute Database ንም ሆነ table ን delete ለማድረግ drop የሚል word ነው የምንጠቀመው። Drop table ካልን በኋላ፣ drop table ካልን በኋላ የ table ኡን ስም እዚህ ጋር እናስቀምጣለን ማለት ነው። ስለዚህ የኛ table ምንድን ነው? Students የሚለው ነው። Students። So run ላድርገው። Okay, process ን ጨርሷል። ስለዚህ delete ሆኗል ማለት ነው። ስለዚህ delete መሆኑን check እናድርግ። Database ኣችን ጋር ሄደን ይሄን refresh ማድረግ እንችላለን። Refresh ስናደርገው students የምትለው ነገር አሁን መጥፋት አለባት ማለት ነው። Okay, እንደምታዩት እዚህ database ውስጥ ምንም ነገር የለም አሁን ማለት ነው። እዚህ ጋር እንደምታዩት እንግዲህ ምንም ነገር የለም። እንደ table አዲስ table create አድርግ እያለኝ ነው። ስለዚህ በዚህ መንገድ delete ማድረግ እችላለሁ ማለት ነው። So አሁን ወደ ነበረበት ልመልሰው ይሄ፣ ምክንያቱም table ኡ ስለሚያስፈልገን ይሄኛውን comment ላድርገውና table create የምናደርግባትን ይችኛዋን comment ቷን ላስወግድላትና run ላድርጋት። ስለዚህ table ኣችን መልሶ create ሆኖልናል ማለት ነው። Okay, እዛው table ላይ የቀጠለ አሁን ደግሞ ምንድነው የማሳያችሁ alter table። Alter table ማለት ምን ማለት ነው? Column ኣችን edit ለማድረግ፣ column ኣችን እንደ አዲስ በሌላ rename ለማድረግ ወይም ደግሞ ለመቀየር፣ አዲስ column ለመጨመር፣ rename ምናምን የሚለውን እሱን record ምናምን update ላይ ያሳያችኋለሁ። ስለዚህ አዲስ column እንዴት ይጨምራል እና constraint አሳያችኋለሁ እዚህ ጋር ማለት ነው። And constraints የሚለውን አሳያችኋለሁ ማለት ነው። Constraint ላይ ሁለት ነገሮችን ነው ማሳያችሁ። አንደኛ primary key እንዴት ማድረግ እንችላለን። ሁለተኛ ID auto increment የምናደርግበት፣ ID እኛ ሳናስገባ በራሱ auto increment እንዴት ማድረግ እንደምንችል አሳያችኋለሁ ማለት ነው እዚህ ጋር። ስለዚህ የመጀመሪያው አዲስ column ልጨምር table ኣችን ላይ። Table ኣችን እንግዲህ okay, table ኣችን እንግዲህ እዚህ ጋር አንድ table ነው ያለው፣ student የሚባል table። ይሄ table ደግሞ ሶስት column ኖች አሉት፣ name፣ sex እና age አሉት ማለት ነው። ስለዚህ እኔ ምንድነው አሁን alter የማደርገው አዲስ አንድ column እጨምርለታለሁ፣ ID የሚባል column እጨምራለሁ። ከዛ በኋላ ደግሞ ምን አደርጋለሁ? ያ ID የሚባለው constraint ኡ primary key እንዲሆንና auto increment እንዲሆን አደርገዋለሁ ማለት ነው። እሱን አሳያችኋለሁ። ስለዚህ my cursor dot execute። ስለዚህ እዚህ ጋር የምንጽፈው query language ምንድን ነው? Alter table students የሚባለው table ላይ ለውጥ እፈልጋለሁ ማለት ነው። እሱ ምንድን ነው? Add column፣ አዲስ column ጨምርልኝ እያልኩን ነው። ያ column ማን ይባል? ID የሚባል column ጨምርልኝ። ያ ID data type ኡ ምን ይሆን? Integer። ይሄ integer ደግሞ እኔ የማስገባለት ሳይሆን በራሱ auto increment እንዲቆጥር ነው የምፈልገው። ስለዚህ auto increment እለዋለሁኝ ማለት ነው። ከዛ constraint ኡ ደግሞ ምን ይሁን? Primary key ለዛ table ወይም ደግሞ እዛ table ላይ ላሉ record ኦች እንደ primary key ይሆናል ማለት ነው። የቁልፍ ምልክት ይቀመጥበታል። Primary key ምን እንደሆነ ያው ከዚህ በፊት familiar ናችሁ ብዬ አስባለሁኝ። ስለዚህ ይሄን run ላድርገውና ለውጡን ሂደን እናያለን። Okay, process አድርጎ ጨርሷል። ስለዚህ እናድርግ ID የሚባል column መጨመር አለበት። ያ ID የሚባል column ደግሞ primary key እና auto increment ነው ማየት እንፈልጋለን ማለት ነው። ይህ እንደምታዩት ID የሚባል አዲስ column ተጨምሮበታል ማለት ነው። ስለዚህ እስኪ እዚህ ጋር structure የሚለው ላይ እንግባና primary key ምናምን መሆኑን እናየው constraint ነው። እዚህ ጋር እንደምታዩት እንግዲህ name፣ sex፣ age፣ ID የሚባለው ተጨምረዋል። እንደምታዩት እንግዲህ እዚህ ጋር የቁልፍ ምልክቱ የሚታያችሁ ምንድን ነው? Primary key መሆኑን ነው የሚያሳየን ማለት ነው። እዚህ ጋር ደግሞ auto increment ነው። እኛ ለዚህ value insert ማድረግ አይጠበቅብንም። በራሱ count እያደረገ auto increment እያደረገ ID ይሰጣቸዋል ለ record ኦቹ ማለት ነው። Okay, አሁን ደግሞ እንዴት ወደ database ኣችን ላይ ወዳለው table record ወይም ፋይል እንዴት insert ማድረግ እንደምንችል አሳያችኋለሁ። በዚህ ክፍል ደግሞ so ስለዚህ አንድ record ብቻውን እንዴት አድርገን insert ማድረግ እንደምንችል አሳያችኋለሁ። ስለዚህ አሁን ደግሞ SQL የሚል variable ልጠቀም። ይህን አለመጠቀም ይቻላል። በነገራችን ላይ እዛው ላይ እስካሁን በሰራንበት መንገድም query ያችን መጻፍ እንችላለን። So insert የሚል ኦፕሬተር እጠቀማለሁ። Insert into students የ table ኣችን ስም ማለት ነው። Table ኣችን ስም students። ከዛ insert የሚደረግባቸው value insert የምናደርግባቸው table ኦች table ውስጥ ያለው column ኦች እነማን ናቸው? አንደኛ name፣ ሁለተኛ sex፣ ሶስተኛ age የሚባሉ column ኦች አሉ። ያሉን column ኦች ግን እነዚህ ብቻ አይደሉም። ምክንያቱም ID የሚባል column አለ። ነገር ግን እሱን auto increment ስላደረግነው ቅድም እንደነገርኳችሁ ምንም አይነት data ማስገባት አይጠበቅብንም። እሱ ራሱ auto increment ያደርጋል ማለት ነው። ስለዚህ value ስላለው value ካልኩ በኋላ እዚህ ጋር ሁለት ነገሮች፣ ሁለት መንገዶች አሉኝ። የመጀመሪያው value ን ቀጥታ እዚህ ጋር ማስቀመጥ እችላለሁ። ሁለተኛው ደግሞ ይሄ MySQL injection የሚባለውን ለመከላከል የ hacking እንትን ነው። እሱን ለመከላከል የምንጠቀመው ስልት አለ። ለጊዜው ዝም ብዬ ተጠቅሜው አልፋለሁኝ። ወደኋላ ላይ ግን ራሱን የቻለ ርዕስ ስላለው እዛ ላይ ያሳያችኋለሁኝ ማለት ነው። ስለዚህ placeholder ነው የምንጠቀመው እዚህ ጋር ውክልና ማለት ነው። እዚህ ጋር የሆነ ነገር እናስቀምጣለን። ከዛ ከታች value ን እንሰጠዋለን። እዚህ ጋር ያስገባልናል ማለት ነው። ስለዚህ placeholder ለማለት ነው። እዚህ ጋር %s ካላችሁ ያው እንደ placeholder ነው consider የሚያደርገው ማለት ነው። ስለዚህ ስንት ጊዜ ነው የማደርገው? ይሄን value ማስገባባቸው column ኦች ሶስት ስለሆነ ሶስት ጊዜ placeholder አስቀምጣለሁ ማለት ነው። ከዛ እዚህ ጋር የሚገቡትን ሶስት value ዎች corresponding value ዎችን የሚይዝልኝ ደግሞ ሌላ variable create ላድርግ። Value ብለው keyword ስለሚሆንልኝ val በለው። ስለዚህ የመጀመሪያውን ተማሪ መመዝገብ እችላለሁ ማለት ነው። አሁን so በ order ኡ ነው ማስቀመጥ ያለብኝ። አንደኛ name ነው፣ የተማሪ ስም ነው። ለምሳሌ ደስዬ ልበለው። ከዛ sex ነው፣ sex ኡ male M ልበለው እና ሶስተኛው value ደግሞ age ነው። Age 26 ልበለው። እዚህ ጋር integer ስለሆነ ምንም አይነት quotation አያስፈልገውም ማለት ነው። ከዛ ምን ማድረግ አለብኝ? እነዚህን አሁን የጻፍኳቸውን ሁለት query ዎች execute ማድረግ አለብኝ ማለት ነው። ስለዚህ my cursor.execute፣ የመጀመሪያው variable SQL የሚባለው ነው። ሁለተኛው ደግሞ value ን የያዘልኝ ማን ነው? Val የምለው ማለት ነው። Indirect ለብቻ ከላይ እዚህ ጋር እነዚህ ነገሮች በቀጥታ እዚህ መጻፍ እችላለሁ ማለት ነው። ግን ቀለል ለማድረግ በዚህ መንገድ መጠቀም እንችላለን ማለት ነው። ከዛ በኋላ ይሄ ነገር commit መደረግ አለበት። ለ transaction የሚያገለግል ነው። ይሄ change መደረጉን እርግጠኛ እንድንሆን commit የሚል function ተጠቅመን እሱን እናደርጋለን ማለት ነው። ከዛ ይሄ data database ኣችን ላይ ሄዶ ወይም table ኣችን ላይ ሄዶ መመዝገቡን check ለማድረግ ምን እናድርግ? Print my cursor dot row count፣ affect የተደረገውን number of row return እንዲያደርግልኝ ነው ማለት ነው። Row count፣ ከዛ comma ካልኩ በኋላ record is inserted, record is inserted እለዋለሁ ማለት ነው። ስለዚህ ይሄ value database ኣችን ላይ ከተመዘገበ ምን ይላል? ስንት row ነው የተመዘገበው? አንድ ነው፣ አንድ ብቻ ነው። ስለዚህ "One record is inserted" የሚል መልስ ይሰጠኛል። ከዛ ውጭ ደግሞ ካልተሳካ error ያሳየኛል ማለት ነው። ስለዚህ run ላድርገው። ይኸው እንደምታዩት "One record is inserted" ብሏል፣ ተመዝግቧል። ይሄ record insert መሆን አለመሆኑን ኋላ selection ላይ ስንመጣ view ማድረግ እንችላለን ማለት ነው። ስለዚህ አንድ ተማሪ እንደተመዘገበ እዚህ ጋር እንድትይዙልኝ እፈልጋለሁኝ። Okay፣ አሁን ደግሞ የማሳያችሁ insert multiple በሚል subtitle ስር ብዙ ነገሮችን ቅድም ያሳየኋችሁ አንድ record እንዴት መመዝገብ እንደምንችል ነበር። አሁን ደግሞ በጣም ብዙ record ኦችን በተመሳሳይ ሰዓት ብዙ ተማሪዎችን ወይም ደግሞ ብዙ data ዎችን በአንዴ መመዝገብ እንዴት እንደምንችል አሳያችኋለሁ ማለት ነው። ስለዚህ insert multiple record, multiple record, insert multiple record። ስለዚህ ቅድም ያደረግናቸው ነገሮች እንዳሉ እነሱን እንጠቀማለን። SQL ያስፈልገናል። Insert into students ስለዋለሁ ማለት ነው። ከዛ column ኦቻችን አንደኛ name፣ ሁለተኛ sex፣ ሶስተኛው ደግሞ age ነው። ስለዚህ values value ለ value ዋቸው አሁንም ምንድነው የምጠቀመው? Placeholder ነው የምጠቀመው እንደቅድሙ። ሶስት placeholder ለሶስቱም value ያስፈልገኛል ማለት ነው። ስለዚህ እዚህ ጋር እመጣና value ዎቹን አስገባለሁ። አሁን ብዙ value ነው የሚኖረኝ ምክንያቱም ስለዚህ ከቅድሙ የሚለየው ምንድነው? Square bracket እጠቀማለሁ። እዚህ ጋር square bracket ካደረኩ በኋላ ልክ እንደ ቅድሙ single record ኦችን እዚህ ጋር መደርደር ነው ማለት ነው። ስለዚህ ሁለተኛ የምመዘገበው ተማሪ ናሆም ይሁን። ከዛ ጾታው male ነው ናሆም። ከዛ age አለ። Age similarly 26 ላድርገው። ከዛ comma፣ comma ካልኩ በኋላ ይህን መደጋገም ነው የሚጠበቅብኝ ማለት ነው። ስለዚህ ለመደጋገም ባጭሩ ምን ታደርጋላችሁ? Control እና D ን ስትጫኑ ይሄን ይደጋግሙላችኋል። ይሄው የምትፈልጉትን ያክል ማለት ነው፣ ድጋሚ ላለመጻፍ። ስለዚህ rename ማድረግ ነው። ስለዚህ ሌላ አንድ ተማሪ እዚህ ጋር rename ላድርግ። Okay፣ አዲስ አምስት ተማሪዎችን መዘግባለሁ እዚህ ጋር። ስለዚህ ይበቃናል። Sample ነው። የመሲ እድሜ 20 ይሁን፣ የተወሰነ ነገር ላለያየው። ስለዚህ አበበ ኢማን፣ ኢማን ሴት ነች። እድሜዋ 22 ነው። ከድር male ነው፣ 27። ይህን record እንግዲህ ስንት record ማለት ነው? የመጨረሻዋ ላይ ያለችውን comma አስወግዳለሁ ከዚህ በኋላ የሚቀጥል ነገር ስለሌለ ማለት ነው። So አሁን በአንድ ጊዜ አምስት ተማሪዎችን ልመዘግብ ነው። ቅድም አንድ ነበር ማለት ነው። ስለዚህ ምንድነው የማደርገው? ከዚህ በኋላ ምንም አይነት ልዩነት የለውም። ቅድም ያደረኩትን ነገር ደግመዋለሁ። Dot execute ማድረግ አለብኝ እነዚህ ሁለት query ዎች ማለት ነው። ስለዚህ የመጀመሪያው SQL ነው። ሁለተኛው ደግሞ val ወይም ደግሞ value የሚለው ነው ማለት ነው። ከዛ commit ማድረግ አለብኝ። ይሄን commit ማድረግ አለብኝ።
Okay፣ ከዛ ስንት record ተመዘገበ ወይም መመዝገቡን ለማወቅ ምን ማድረግ አለብኝ? ልክ እንደቅድሙ my cursor dot row count ካልኩ በኋላ record is record inserted። አሁን ደግሞ አምስት ተማሪዎችን መዝግቤያለሁ የሚል፣ አምስት record ኦችን መዝግቤያለሁ የሚል መልስ እፈልጋለሁ ማለት ነው። ስለዚህ በዚህ መሰረት በ multiple record ኦችን ምን ማድረግ እችላለሁ? Insert ማድረግ እችላለሁ ማለት ነው። Run አድርገውና እንየው። Okay፣ line 11 ላይ ችግር አለ እያለ ነው። ቀላል ችግር አለ። እዚህ ጋር እኩል ይሆናል መቻል ነው። Okay፣ እንደገና run አድርገው። Okay፣ አሁንም error እያሳየ ነው። ኦኬ፣ ፓይተን ታፕል ካንኖት ቢ ኮንቨርትድ ይላል። እዚህ ጋር execute ነው እንደ ያልነው። Okay፣ execute many ማለት አለብን። ይሄ execute many፣ ምክንያቱም ብዙ ብዙ እንትኖችን ነው፣ እዚህ ጋር ብዙ row ዎችን ነው በአንዴ እያስገባን ያለን ነው። ስለዚህ execute የሚለው single አንድ record insert በምናደርግበት ሰዓት execute ያልነው አሁን execute many መባል አለበት። ለዛ ነው error እያለኝ ያለው። Okay፣ አሁን run እናድርገው። አሁን በሚገባ አምስቱንም ይመዘግብልኛል ማለት ነው። Wow፣ እዚህ ጋር እንደምታዩት አሁን five record is inserted እያለ ነው። ስለዚህ መጀመሪያ አንድ መዝግቤያለሁ፣ አሁን አምስት መዝግቤያለሁ። ስለዚህ አጠቃላይ ስንት ተማሪዎችን መዝግቤያለሁ? ስድስት ተማሪዎችን መዝግቤያለሁ። ስለዚህ ቀጣዩ ክፍል ላይ እነዚህን view እናደርጋለን ማለት ነው። ወደዛው ነው። Okay፣ አሁን ደግሞ አዲስ Python file create አድርጌ ተመልሻለሁ ማለት ነው። ስለዚህ አሁን ደግሞ የምናየው select የሚለውን ኦፕሬተር ይሆናል ማለት ነው። ስለዚህ እስካሁን record ያደረግናቸውን ነገሮች ሁሉ በተለያየ መንገድ select እያደረግን view ማድረግ እንችላለን። በ select ልንሰራቸው የምንችላቸውን ነገሮች ሁሉ እናያለን አሁን ማለት ነው። ስለዚህ የመጀመሪያው የምንሰራው ምንድነው? Select all records ነው። ሁሉንም record ኦች እንዴት ነው select ማድረግ የምንችለው የሚለው እናያለን። Select all records። ስለዚህ እንደተለመደው ለብቻ SQL መጻፍ ትችላላችሁ፣ ወይም እዛው ላይ መጻፍ እችላለሁ። አሁን እዛው ላይ እንጻፈው። My cursor dot execute my cursor dot execute። So select ለማድረግ select የሚል ኦፕሬተር እጠቀማለሁ። Select ከዛ star all ማለት ነው። Select all from table ኣችን ማን ነው? Students። ስንት record ነው አሁን እዚህ ጋር ልናይ የሚገባው? ስድስት በ single insertion አንድ፣ በዚህኛው በ multiple ደግሞ አምስት፣ አጠቃላይ ስንት ነው ያየነው? ስድስት record ነው እስካሁን የመዘገብነው ማለት ነው። ስለዚህ ይሄን ካደረኩ በኋላ ሌላ variable ፈልጋለሁ። Result ልበለው ይሄን variable። Result is equals to my cursor፣ result is equals to my cursor dot fetch all። My cursor fetch all አልኩት ማለት ነው። ስለዚህ ሁሉንም ምን ያደርግልኛል? Fetch ያደርጋል ማለት ነው። ወይም ደግሞ retrieve ያደርጋል። ካደረገ በኋላ ምን ያስፈልገዋል? For loop፣ በ for loop እቀበለዋለሁ ማለት ነው። ስለዚህ for I in result፣ create ያደረኩት variable አሁን result የሚልና print i እለዋለሁ ማለት ነው። Print i። ስለዚህ ይሄን run ባደርገው ስድስቱንም record ኦች ምን ያደርግልኛል? Fetch ያደርግልኛል ማለት ነው። Okay፣ እንደምታዩት በደንብ አድርጎ fetch አድርጎታል። So ከፍ ላድርግና ላሳያችሁ። ይሄ እንደምታዩት 1 2 3 4 5 6። ይሄ መጀመሪያ record የተደረገ ነው። ከዛ እነዚህ አምስቱ record ሆነዋል። በዚህ መንገድ ሁሉንም record ኦች በአንዴ ምን ማድረግ እንችላለን? Fetch ማድረግ እንችላለን ማለት ነው። So ይሄኛውን comment ላድርግና አሁን ደግሞ ሌላ ነገር ላሳያችሁ። ስለዚህ ሁለተኛው ምንድነው? Specific column ኑን ብቻ የሆነ የምንፈልገውን column፣ በጣም ብዙ column ቢኖረው table ኡ የምንፈልገውን column data ዎች ብቻ fetch ማድረግ እንዴት እንደምንችል ላሳያችሁ። ስለዚህ my cursor dot execute select ID፣ የምንፈልጋቸውን column ኖች ብቻ ID and name፣ ID እና ID ኣቸውን እና name ኣቸውን ብቻ እንዲያመጣ ሌላ from students። ስለዚህ አሁን ይህን run ባደርገው ምንድን ነው የሚፈጠረው? እዚህ ጋር ሁሉንም data ጾታቸውን፣ age ኣቸውን ሁሉ ነበር ያመጣው። አሁን ደግሞ ID እና ስማቸውን ብቻ ያመጣልኛል ማለት ነው። ይሄ እንደምታዩት ID ከ1 እስከ 6፣ ስማቸው ደግሞ ስማቸው ብቻ ማለት ነው። ይሄ በነገራችን ላይ 1 2 3 4 5 6 auto increment ስላልነው ነው እንጂ እኛ data አስገብተንለት አይደለም፣ በራሱ ነው ይሄን የሚያስገባው ብያቸዋለሁ። ስለዚህ በዚህ መንገድ የምንፈልገውን specific column ብቻ ምን ማድረግ እንችላለን? Fetch ማድረግ እንችላለን ማለት ነው። Select specific column ብዬ ላስቀምጥላችሁ። ይህን ኮድ የሚፈልግ ሰው ካለ maybe። Okay። ሌላው እዚሁ ላይ ሳላሳያችሁ የማላልፈው ምንድን ነው፣ ሌላ fetch የምናደርግበት መንገድ አለ። እሱም select only first row፣ የመጀመሪያውን row ብቻ fetch ማድረግ እንችላለን። So እሱን ለማድረግ ምንድን ነው የምናደርገው? My cursor dot execute። ይሄ እንዳውም አያስፈልገንም፣ ራሱን እንጠቀመው። እዚህ ጋር ሁሉንም select የሚያደርገውን ራሱን ልጠቀመው። ከዛ በኋላ የቷን ነው መቀየር የሚጠበቅብኝ? እዚህ ጋር fetch all የሚለውን fetch one ማለት አለብኝ ማለት ነው። Result dot result is equals to my cursor dot fetch one። Fetch one ካልነው first row ውን ብቻ ምን ያደርግልኛል? Display ያደርግልኛል። ስለዚህ first row ላይ ያለው ተማሪ ማን ነው? ደሴ የሚለው ተማሪ ነው። እሱ ብቻ ነው display የሚያደርግልኝ ማለት ነው። Run ላድርገውና እንዴ okay፣ እንደምታዩት እንግዲህ የመጀመሪያው ተማሪ ደሴ፣ ከዛ ጾታ male ነው፣ age 26 ነው፣ ID ደግሞ 1 ነው ብሎ የመጀመሪያውን row ብቻ ምን ማድረግ ቻልን ማለት ነው? Fetch ማድረግ ቻልን ማለት ነው። Okay፣ አሁን ደግሞ የማሳያችሁ select statement ን በ criteria ወይም ደግሞ በሆነ መስፈርት የምንፈልገውን data ብቻ በሆነ criteria እንዴት display ማድረግ እንደምንችል ነው የማሳያችሁ ማለት ነው። So እዚህ ጋር ያው connect አድርገናል database ኣችን ጋር እንደምታዩት። ስለዚህ my cursor እንላለን። My cursor dot execute። So እዚህ ውስጥ query ያችን ወይም SQL እንትናችን statement ኣችን እንጽፋለን ማለት ነው። ስለዚህ select all እንላለን። ሁሉንም ምረጥልኝ from what? ከ table ኣችን students የሚል table አለን ማለት ነው። So እስካሁን የምንጠቀመው እዚህ ጋር ነው። በ select all from students እንለዋለን። Students ውስጥ ያሉትን ሁሉንም Data ዎች retrieve ያደርግልናል። አሁን የምንፈልገው ግን በሆነ specific ወይም ደግሞ በሆነ criteria ብቻ ነው የምንፈልገው ማለት ነው። ስለዚህ from students where የሚል clause እንጠቀማለን ማለት ነው። Where age is equals to 26፣ እድሜያቸው 26፣ እዛ ከተመዘገቡት ተማሪዎች ውስጥ እድሜያቸው 26 የሆኑትን ብቻ display አድርግልኝ ወይም retrieve አድርግልኝ እያልኩት ነው ማለት ነው። ስለዚህ የሆነ criteria ሰጠሁት። እድሜያቸው ከ26 ውጭ ያሉትን ምን ማድረግ አይችልም፣ display ማድረግ አይችልም ማለት ነው። So ሌላ variable ያስፈልገኛል። Result ልበለው። Result is equals to my cursor dot fetch all እለዋለሁ። ይህን criteria የሚያሟሉትን ሁሉንም ነው display ማድረግ የምፈልገው። ስለዚህ fetch all እለዋለሁ። ከዛ ይህን fetch ካደረገልኝ በኋላ ደግሞ ለመቀበል ምን ያስፈልገኛል? ያው እንደተለመደው for loop እጠቀማለሁ። For I in result፣ ከላይ የተጠቀምኳት variable from result ካልኩ በኋላ print i እለዋለሁኝ ማለት ነው። Print i እለዋለሁ። ስለዚህ እድሜያቸው 26 የሆኑትን ተማሪዎች ብቻ select አድርጎ ምን ያደርግልኛል? Retrieve ያደርግልኛል ማለት ነው። ስለዚህ run ላድርገው። ይኸው እዚህ ጋር እንደምታዩት እንግዲህ ሶስት ተማሪዎችን አግኝቷል። እድሜያቸው 26 የሆነ ማለት ነው። ደስዬ 26 ነው እድሜው እዚህ ጋር እንደምታዩት። ናሆም እና አበበ እድሜያቸው ወይም ደግሞ age ኣቸው 26 ስለሆነ እነሱን ምን አድርጎልኛል ማለት ነው፣ retrieve ማድረግ ችሏል ማለት ነው። So እስኪ ሌላ አንድ criteria ልቀይርና ላሳያችሁ። ለምሳሌ ጾታ፣ በጾታ ጾታቸው ወንድ የሆኑትን ብቻ retrieve ማድረግ ብፈልግ ያው male የሚለው string ስለሆነ እዚህ ጋር quotation እፈልጋለሁ ማለት ነው። So male እለዋለሁኝ። Okay፣ ይህን run አድርገውና እስኪ ምን እንደሚሰጠን። Okay፣ error እያለኝ ነው። ይችኛዋን በ single quote ላድርገው criteria ውን። ይሄው እንደምታዩት አሁን አንድ ተማሪ ጨምሯል። ስንት ወንድ ተማሪዎች አሉ? አራት ወንድ ተማሪዎች አሉ ማለት ነው። ደስዬ፣ ናሆም፣ አበበ and ከድር እዚህ ጋር እንደምታዩት እንግዲህ። ስለዚህ በፈለግነው criteria የምንፈልገውን data በጣም huge የሆነ data ውስጥ በቀላሉ fetch ማድረግ እንችላለን ማለት ነው። ይሄ እንዳለ ይሁንና ይህን comment ላድርገውና ሌላ አንድ interesting ነገር ደግሞ ላሳያችሁ። በጣም advance የሆነ select የምናደርግበት መንገድ አለ። Like የሚባል where እና like የሚባል ሁለት clause ኦችን በጋራ ተጠቅመን ማለት ነው። ስለዚህ እስኪ እንዴት እንደምንሰራው ላሳያችሁ። My cursor dot execute፣ ከዛ select all ላለው እንደተለመደው select all from students፣ ከዛ where ላለው where name፣ name ኣቸው ማለት ነው፣ ስማቸው like ምን የሆነ like single quote እዚህ ጋር እጠቀማለሁ %m%። ይሄ ማለት ምን ማለት ነው? ስማቸው ውስጥ M ያለበት ማለት ነው። ባጭሩ ተማሪዎች ስም ውስጥ M ያለበት፣ በ M እንዲጀምር ከፈለግን፣ በ M የሚጀምር ስም ከፈለግን በግራ በኩል ያለውን percent ማጥፋት ነው ማለት። ስለዚህ like የሚባለው clause ይሄን እንድንሰራ ይጠቅመናል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ካሉት ተማሪዎች ውስጥ M የሚባል ስም የተካተተበትን ማንኛውንም ተማሪ ምን ያደርግልኛል? Display ያደርግልኛል ማለት ነው። ከታች የምቀይረው ነገር የለም። ስለዚህ run ላድርገው። እዚህ ጋር ማየት ትችላላችሁ። ናሆም እዚህ ጋር መጨረሻ ላይ M ስላለው ነው። መሲ መጀመሪያ ላይ M አላት። ኢማን መሀል ላይ M አላት። ስለዚህ M ያላቸውን ተማሪዎች ወይም ደግሞ M የሚባል character ወይም letter ያላቸውን ተማሪዎች ብቻ ለይቶ display ያደርግልኛል ማለት ነው። ስለዚህ እነዚህን ነገሮች በመጠቀም select with criteria በጣም advance የሆነ ነገር ነው። Criteria በመጠቀም የፈለግነውን specific የሆነ data ወይም row ምን ማድረግ እንችላለን? Retrieve ማድረግ እንችላለን ማለት ነው። Okay፣ ወደ ቀጣዩ እንለፍ።
Okay፣ አሁን ደግሞ አዲስ file create አድርጌያለሁ። አሁን ደግሞ የማሳያችሁ ምንድን ነው፣ የምንፈልገውን data በሆነ order ወይም ደግሞ sort በማድረግ ማለት ነው። Either ascending or descending order ሊሆን ይችላል። በምንፈልገው criteria በምንፈልገው sort አድርገን display እንዲሆን ማድረግ የምንችልበትን መንገድ ነው የማሳያችሁ ማለት ነው። ስለዚህ order by ልበለው፣ እዚህ ጋር order by። Okay፣ ምንድን ነው የምናደርገው? በጣም simple የሆነ ነገር ነው የምንሰራው። My cursor dot execute, my cursor dot execute ካልን በኋላ select statement ን አሁንም እንጠቀማለን። All from፣ እዚህ ጋር all ማለት ላይጠበቅባችሁ ይችላል። እናንተ በምትፈልጉ criteria ማድረግ ትችላላችሁ። ቅድም እንዳሳየኋችሁ students order by የሆነ column እንጠቀማለሁ ማለት ነው። Name በስማቸው order by name ብየዋለሁ። Ascending ነው or descending የሚል ጥያቄ ልትጠይቁ ትችላላችሁ። Order by name ካልኩት by default በ ascending order ነው፣ ከትንሹ ወደ ትልቁ ቁጥር ከሆነ፣ በ alphabet ከሆነ ደግሞ ከ A ጀምሮ ወደ Z sort ያደርግልኛል ማለት ነው። ከዛ ሌላ variable ተጠቅሜ fetch አደርገዋለሁ ማለት ነው። My cursor dot fetch all, fetch all. So ይሄን በ for loop መቀበል ይኖርብኛል። For I in result print i እለዋለሁ። ምንድነው አሁን ከዚህ result የምንጠብቀው? ምንድነው የምንጠብቀው? ተማሪዎችን በሙሉ በ name ኣቸው order አድርጎ ያመጣልኛል ማለት ነው። ከ A እስከ Z ባለው order። Reverse ኡን እንዴት መስራት እንችላለን የሚለውን ደግሞ አሳያችኋለሁ። Okay፣ ይህን run አድርገው። እንደምታዩት አበበ ነው። A ይቀድማል፣ D E K M እያለ አበበ፣ ደስዬ፣ ኢማን፣ ከድር ምናምን ብሎ ይኸው በ order አስቀምጦታል። እዚህ ጋር ID ኡ ማየት ትችላላችሁ። አራት ID by default በ ID ኡ ነበር የሚወጣው። አሁን በተመዘገበበት ነበር የሚወጣው። አሁን ግን order አድርግ ስላልኩት አራተኛው ID ወደ መጀመሪያ መጥቷል። ምክንያቱም አበበ የሚለው A መጀመሪያ መቅደም ስላለበት ማለት ነው። So እንደምታዩት አሁን ከ A እስከ Z ባለው sort አድርጎልኛል ascending order ማለት ነው። ይሄ descending እንዲሆን ከፈለግኩ ምንድን ነው የማደርገው? እንዲገለበጥ ይሄ ከ Z ወደ A ገልብጦ ከመጨረሻ ወደ ኋላ እንዲያመጣልኝ ከፈለግኩ እዚህ ጋር ይችን ነገር መጻፍ ነው። DESC descending ማለት ነው። Order by name descending እያልኩት ነው ማለት ነው። ስለዚህ ይገለብጠዋል ማለት ነው። Check እናድርገው። ይሄው እንደምታዩት አበበ መጀመሪያ ነበር፣ መጨረሻ ሄደ። ናሆም መጨረሻ ነበር፣ መጀመሪያ መጣ ማለት ነው። Okay፣ እስኪ በደንብ ግልጽ እንዲሆንልን ምን ላድርገው? በኤጁ እናድርገው። እስኪ በ age፣ በእድሜያቸው age ከትልቁ እድሜ ወደ ትንሹ። Okay፣ እዚህ ጋር ማየት ትችላላችሁ። ትልቁ እድሜ 27 ነው። 26፣ 26፣ 26፣ 22፣ 20 ማለት ነው። አያችሁት? ይሄን descending የሚለውን ባጠፋው ደግሞ ምን ይሆናል? ከትንሹ እድሜ ጀምሮ ምን ያደርግልኛል ማለት ነው? Order ያደርግልኛል ማለት ነው። ይሄም እንደምታዩት ትንሹ እድሜ ስንት ነው? 20፣ 22፣ 26፣ 26፣ 26፣ 27 ገለበጠው ማለት ነው። ስለዚህ በምንፈልገው order sort እያደረግን የምንፈልገውን data ምን ማድረግ እንችላለን? Fetch ማድረግ እንችላለን ማለት ነው፣ Python ን ተጠቅመን የ SQL database ኣችን ላይ። Okay፣ አሁን ደግሞ ማሳያችሁ እዚህ ጋር እንደምታዩት delete የሚል file create አድርጌያለሁ። ስለዚህ አንድን record database ኣችን ላይ ያለን record እንዴት delete ማድረግ እንደምንችል ነው ማሳያችሁ። ከዚህ በፊት በባለፈው tutorial ኣችን፣ ወደኋላ ባለፍነው tutorial ኣችን database እንዴት delete እንደሚደረግ ወይም table እንዴት delete እንደሚደረግ አይተናል። Drop የሚል word ነው የምንጠቀመው። Record ን delete ለማድረግ ግን drop የሚል word አንጠቀምም ማለት ነው። ራሱን delete የሚል keyword ነው የምንጠቀመው። ስለዚህ እንዴት እንደምንሰራው ማየት እንችላለን እዚህ ጋር። So deleting records፣ በሆነ criteria የሆነን record delete ማድረግ እንችላለን ማለት ነው። So ምንድነው የማደርገው? My cursor ያው የተለመደው እሱ አይቀርም። My cursor dot execute ካልኩ በኋላ እዚህ ውስጥ Delete ነው የምንለው። Delete የሚል ራሱን የቻለ keyword አለን። From delete አድርግልኝ ከየት? From students እያልኩን ነው። From students፣ students ውስጥ በጣም ብዙ record ኦች አሉ። ስለዚህ ማንኛውን ላጥፋልህ የሚል ነገር ነው ቀጣዩ ጥያቄ። ስለዚህ criteria ሰጣለሁ። Where age is equals to 22፣ እስኪ እድሜው 22 የሆነውን ሰው delete እንዲያደርግልን እናድርገው ማለት ነው። ከዛ እዚህ ጋር delete መሆኑን በደንብ እንዲያረጋግጥልን commit እንለዋለን። Commit የሚል method እጠቀማለሁ ማለት ነው። ከዛ print መሆኑን እንዲነግረኝ፣ ማነው delete መሆኑን እንዲነግረኝ እዚህ ጋር የሆነ ነገር ልጻፍ። Print my cursor dot row count፣ ምን ያክል row delete እንዳደረገ እንዲነግረኝ ነው የምፈልገው። Row count comma ከዛ record deleted። So run ላድርገው። ስለዚህ age 22 ያለው ተማሪ እዚህ ጋር እንትናችን ላይ ማየት እንችላለን። Database ኣችን ላይ ማየት እንችላለን፣ ወይም ቅድም አይተነዋል። እዚህ ጋር እድሜ 22 ያለው ተማሪ አንድ ተማሪ ብቻ ነው፣ ኢማን ነች። ስለዚህ ኢማንን ምን ማድረግ አለበት አሁን ማለት ነው? Delete ማድረግ መቻል አለበት ማለት ነው። So run ላድርገው። ይሄው እንደምታዩት one record is deleted እያለ ነው። ኢማን አንድ አንድ ነው። ቅድም በ criteria መሰረት እድሜዋ 22 ያለው ተማሪ አንድ ብቻ ነው ያለው። ስለዚህ ምን አድርጎልኛል? Delete አድርጎልኛል ማለት ነው። Delete መሆኑን እስኪ እዚህ ጋር retry ብናደርጋቸውና እስኪ check እናድርግ። ይሄ ሙሉን comment ላድርገውና እስኪ display እናድርገው እዚህ ጋር እና check እናድርገው። My cursor Okay፣ ይሄን run የምናደርገው ይሄ አሁን ሙሉውን select እንዲያደርግ የሚጠቅመን ኮድ ነው። ስለዚህ ኢማን የምትባል ተማሪ አሁን fetch መደረግ የለባትም ማለት ነው። ይሄው እንደምታዩት አሁን ደስዬን አሁን መሲ፣ አበበ፣ ከድር፣ ኢማን የምትባል ተማሪ የለችም። ያሉት ተማሪዎች አንድ፣ ሁለት፣ ሶስት፣ አራት፣ ስድስት ነው የሚለው። በመሀል አምስተኛው ID የያዘችው ኢማን ነበረች። እሷ ምን ሆናለች? ተወግዳለች ማለት ነው። ስለዚህ በዚህ መሰረት በምንፈልገው criteria የምንፈልገውን record በቀላሉ ምን ማድረግ እንችላለን? Delete ማድረግ እንችላለን ማለት ነው። Okay፣ አሁን የማሳያችሁ ደግሞ ከዚህ ከ delete ጋር ተያይዞ ነው። እንግዲህ SQL injection የሚባል የ hacking type አለ። ብዙ database ኦች hack የሚደረጉበት መንገድ ነው SQL injection። ስለዚህ እዚህ ጋር delete ላይ የተጠቀምኩትን ነገር አይታችሁ ከሆነ ቀጥታ delete from student where age is equals 22 ብዬ እዚሁ ነው እንትን ያልኩት። ቀጥታ ነው criteria ውን እዚሁ ጋር ነው ያስቀመጥኩት ማለት ነው። ይሄ ደግሞ ለ SQL injection የሚባለው hacking በጣም አጋላጭ ስለሆነ አሁን የማሳያችሁ ቪዲዮ SQL injection ን database ኣችን በ SQL injection ምን እንዳይደረግ፣ hack እንዳይደረግ ማድረግ የምንችልበትን ወሳኝ ነገር ነው የማሳያችሁ ማለት ነው። ስለዚህ እንዴት protect ማድረግ እንደምንችል አሳያችኋለሁኝ። So ይህን እንዳለ ኮዱን ልውሰደውና እዚህ SQL injection የሚለው ፋይል ላይ paste ላድርገው ስለሚያስፈልገን ማለት ነው። ስለዚህ አሁን እዚህ ጋር ይሄ የተጠቀምኳት እዚህ ጋር ያለችው ነገር ነች። እንግዲህ ይቺ ናት ክፍተቷ ማለት ነው። ለ SQL injection የምታጋልጠን ክፍተቷ ይቺ ናት የምትሆነው። ስለዚህ እሷን SQL injection ለሚባለው ወይም ደግሞ በዛ መንገድ hack እንዳይደረግ database ኣችን ወይም ደግሞ distort እንዳይደረግ እንዴት ማድረግ እንደምንችል ነው ማሳያችሁ። ስለዚህ ይሄን ነገር በሌላ ለዛ አጋላጭ በማይሆን ኮድ መንገድ ማስቀመጥ መስራት እንችላለን ማለት ነው። ስለዚህ ይሄን ራሱን እዚህ ጋር አሁን comment ያደረኩት ይሄ line የሚሰራው ምንድን ነው?
Delete እንዲሆን ነው። የሆነ record age ኡ 22 የሆነ ተማሪ ከ database ኣችን ላይ delete እንዲሆን ነው የሚያደርገው። ስለዚህ ይሄን ስራ የሚሰራ ኮድ ነገር ግን ለ SQL injection ደግሞ የማያጋልጥ፣ ስለዚህ placeholder የሚባል አለ። እሱን ነው የምንጠቀመው ማለት ነው። Placeholder እንጠቀማለን። ስለዚህ የሆነ variable እንጠቀማለን። ቀጥታ እዚህ ጋር execute ብለን እቺ delete ምናምን ብለን የጻፍናትን ነገር አንደኛ በሌላ variable ራሱን በቻለ variable መጀመሪያ query ውን እንጽፈዋለን ማለት ነው። ስለዚህ query ያችን ምንድን ነው የሚለው ቀጥታ ይሄን መውሰድ እችላለሁ። Delete from students where age is equals to 22 የሚል ነው። ይሄን ቀጥታ ወስደዋለሁ። ቀጥታ ከወሰድኩት ያው ምንም ለውጥ እና ምን ለውጥ ያመጣል ልትሉ ትችላላችሁ። ነገር ግን እዚህ ጋር የምንቀይረው ነገር አለ። ለምሳሌ age ነው የሚለው። እስኪ በ age አንድ ተማሪ delete ስላደረግኩ አሁን ደግሞ በ ID ላድርገው። ይሄን column ID የሚለውን ማን age የሚለውን ID ላድርገው፣ በ ID number ኡ የሚያጠፋ እናድርገው። ስለዚህ ID is equals to እዚህ ጋር ID is equals to 6 ብዬ ብጠቀም አሁንም ለ SQL injection ተጋላጭ ነው መሆነው ማለት ነው። ወሳኟ ነገር እዚች ላይ ነው። ስለዚህ ይሄን 6 እዛ ላይ criteria ውን ማስቀመጤን እተወውና በ MySQL ራሱ ለዚህ ይሄን ለመከላከል የቀረበ እንትን አለ፣ placeholder አለ። Percent እና s ን እንጠቀማለን። እንደ placeholder ነው የሚያገለግለን። Data ውን እዛ ጋር አያስቀምጥልንም፣ ግን ወደዛ ከዛ ጋር connect እንዲያደርግ ይጠቅመናል ማለት ነው። እንደ placeholder። Placeholder ምን ማለት እንደሆነ ያው familiar ትሆናላችሁ ብዬ ስለማስብ ነው። So እዚህ ጋር እቺ placeholder ትባላለች። እንግዲህ %s placeholder ነች። እሷን ነው የምንጠቀመው ይሄን ለመከላከል። Placeholder ባዶ ቦታ እተውለታለሁ ማለት ነው። ለ ID ኡ ባዶ ቦታ እተውለትና እኔ ሌላ ቦታ ለዚህ value ሰጠዋለሁ። በዛች placeholder ቦታ እኔ የሰጠሁት value አስገብቶ fetch ያደርጋል ማለት ነው። ስለዚህ ለ SQL injection የሚባለው ነገር ምን አይደለም፣ ተጋላጭ አይሆንም ማለት ነው። ስለዚህ ሌላ variable እዚህ create ማድረግ ይኖርብኛል። ID number ልበለው፣ ምክንያቱም እዚች ጋር የምትገባዋን ነገር የሚይዝልኝ ሌላ variable እፈልጋለሁ ማለት ነው። ID number is equals to ካልኩ በኋላ በ bracket ውስጥ የማስገባውን እዚህ ጋር አስገብቼ የነበረው ID ስንት ነው? 6 ነው አይደለ? ስለዚህ 6ን እዚህ ጋር አደርገዋለሁ ማለት ነው። Okay፣ ስለዚህ ይህን ID number እዚህ ጋር ካስቀመጥኩ በኋላ ምንድነው ማድረግ ያለብኝ? እዚህ ጋር my cursor dot execute የሚለው ነገር ታች ይመጣል ማለት ነው። So my cursor execute ማድረግ አለብኝ። ይሄን my cursor dot execute፣ my cursor dot execute። ስለዚህ አንደኛ ምን ያስፈልገኛል? SQL ይሄ query ያስፈልገኛል። እሱን የያዘልኝ variable ማን ነው? SQL የሚባል variable ይዞልኛል። ከዛ comma አደርግና criteria ውን ደግሞ በ placeholder ኡ ቦታ መግባት ያለበትን የያዘችው ደግሞ variable ማነች? ይቺ ID number የምትባለው ናት። ስለዚህ ID number ብዬ አስቀምጥለታለሁ ማለት ነው። Data ችን በሆነ ነገር ውስጥ ደብቀን በሆነ variable አድርገን execute ማድረግ ማለት ነው። እዚህ ጋር ግን ቀጥታ ተጋላጭ ነው ማለት ነው። ይሄኛው ግን query ውን በሆነ variable ውስጥ ደበቅኩት፣ criteria ዋን ደግሞ በሆነ variable ውስጥ ደበቅኳት። ከዛ ሁለቱን እዚህ ጋር ምን እንዲሆንልኝ፣ execute እንዲሆንልኝ ማድረግ ቻልኩ ማለት ነው። ስለዚህ አሁን run ባደርገው ID number ኡ 6 የሆነውን ተማሪ ምን ያደርግልኛል? Delete ያደርግልኛል ማለት ነው። ስለዚህ run ላድርገውና እንየው። ይሄው እዚህ ጋር እንደምታዩት እንግዲህ ውጤቱን አንድ record delete ሆኗል እያለኝ ነው ማለት ነው። ስለዚህ ከ hacking database ኣችንን በመከላከል የምንፈልገውን ስራ መስራት እንችላለን ማለት ነው። ይሄን ነገር delete ላይ፣ update ላይ፣ እንደዚህ አይነት ነገሮች ላይ ብንጠቀም በቃ ይህን ነገር በደንብ አድርገን apply ብናደርግ የተሻለ ነው ማንኛውም ነገር ላይ ስንሰራ ማለት ነው። ስለዚህ በዚህ መንገድ database ኣችን ከ hacking በመጠበቅ ስራችንን ማድረግ እንችላለን፣ ማከናወን እንችላለን። ይሄ በጣም መጠንቀቅ ያለባችሁ ነገር ነው ማለት ነው። Okay፣ አሁን ደግሞ የማሳያችሁ በዚህ ክፍል ምንድን ነው እንግዲህ መረጃ ወደ database ኣችን ስናስገባ ሰውነንና ስህተት ሊኖር ይችላል። Wrong entry ልናስገባ እንችላለን። የተሳሳተ መረጃ ልናስገባ እንችላለን። ስለዚህ ያን መረጃ delete ከማድረግ ይልቅ እዛው ላይ Update ማድረግ የምንችልበት መንገድ አለ ማለት ነው። ስለዚህ እንዴት update ማድረግ እንደምንችል ነው ማሳያችሁ ማለት ነው። ስለዚህ update record ልበልና so እዚህ ጋር በደንብ እንዲታያችሁ presentation mode ላድርገው። Okay፣ ስለዚህ የመጀመሪያው ስራችን ምን ማድረግ ነው? SQL create እናድርግ። SQL variable ያው injection ያለ ብያቸዋለሁ እንደቀደሙ። ስለዚህ እሱን ነገር ለመከላከል የምናደርገው ነገር ነው። ስለዚህ update የሚል keyword እንጠቀማለን ማለት ነው። ወይም ደግሞ ኦፕሬተር ልንላቸው እንችላለን እነዚህን ነገሮች። Update students፣ update የሚደረገው ማን ነው? Students የሚባል table ማለት ነው። ስለዚህ ምን update ላድርግልህ? Set ይሄን አስቀምጥልኝ። የት ላስቀምጠው? Age ኡን ስንት አድርግልኝ? 28 አድርግልኝ። የማንን age ነው 28 የማደርግልህ? ስለዚህ ከዚህ ጋር ማን ላይ ሄዶ 28 እንደሚያደርግ እነግረዋለሁ ማለት ነው። Where name equals to የፈለጋችሁትን ነገር መጠቀም፣ ID መጠቀም ትችላላችሁ። የፈለጋችሁትን column፣ እኔ name ኡን ተጠቀምኩ። Name ኡ ደስዬ የሚባለውን፣ sorry፣ እዚህ ጋር single quote መጠቀም አለብኝ። ደስዬ የሚባለው ተማሪ እድሜው 26 ነበር። እሱ ስህተት ነው። ወደ 28 ምን አድርግልኝ፣ አሻሽልልኝ እያልኩት ነው ማለት ነው። ከዛ ምን ማድረግ እችላለሁ? My cursor dot execute, my cursor dot execute ማንን ነው execute የሚያደርግልኝ? SQL ማለት ነው። እሺ፣ አሁን እዚህ ጋር አንድ ነገር ለማሳየት ነው ይሄን ነገር እዚህ ጋር ያስቀመጥኩት ማለት ነው። በትክክል ግን አሁን SQL injection ን ተከላክለናል አልተከላከልንም? ምክንያቱም ወሳኙ ነገር እዚህ ጋር ያለው ነገር ነው። ስለዚህ ይሄና እስካሁን ስንሰራበት የነበረው normal mode ምንም ልዩነት የላቸውም። So ይቺን ምንድነው ማድረግ ያለብን? ይቺን cut ላድርጋትና በ placeholder ቀይራታለሁ ማለት ነው። በ placeholder ቀይረዋለሁ። ከዛ ይህን placeholder የሚተካ ደግሞ ሌላ variable create ላድርግ። ለምሳሌ NA name ልበላው። NA የሚባል ማንን የያዝልኝ bracket ውስጥ። ስለዚህ እዚች ጋር paste ላድርጋት፣ መጨረሻ ላይ comma እጠቀማለሁ ማለት ነው። ስለዚህ ይሄን በዛ ቦታ ይተካልኛል። አሁን በሚገባ SQL injection ተከላክያለሁ ማለት ነው። ከዛ SQL አድርጋለሁኝ። ሁለተኛው variable ደግሞ ማን ነው? Name ኡን የያዘልኝ ማን ነው? NA የሚባለው variable ነው። ከዛ update ስለሆነ፣ sorry፣ ውጭ ላይ ጻፍኩት NA። ከዛ ሌላ ምንድነው? ይሄን execute አድርጌያለሁ። ካደረኩ በኋላ commit ማድረግ አለብኝ። Commit ማድረግ አለብኝ። Okay፣ ከዛ update መደረጉን እንዴት አውቃለሁኝ? ማወቅ ስላለብኝ ምንድነው የማደርገው? እዚህ ጋር my cursor dot row count affect የሆነውን row ራሱ count አድርጎ ይነግረኛል ማለት ነው። ስለዚህ row count comma ካደረግኩ በኋላ record is updated። ስለዚህ ስንት record update እንደሆነ፣ አንድ ተማሪ ነው ደስ የሚባል ያለው። ስለዚህ አንድ record ነው፣ one record is updated የሚል መልስ ከሰጠኝ ያው በሚገባ update ማድረግ ችያለሁ ማለት ነው። So run አድርገውና ነው። እንደምታዩት እንግዲህ one record is updated ይላል ማለት ነው። ይህን መልሼ fetch ባደርገው ያን age ተቀይሮ አገኘዋለሁኝ ማለት ነው። ስለዚህ በዚህ መሰረት በስህተት የገባውን data ወይም update መቀየር የምንፈልገውን ማንኛውንም column በዚህ መንገድ update ማድረግ እንችላለን ማለት ነው።
Okay፣ አሁን ደግሞ የምናየው ምንድን ነው? Limit የሚባል keyword በመጠቀም እንዴት አድርገን retrieve የምናደርጋቸውን data ዎች ከ select statement ጋር ተያይዞ ማለት ነው እንዴት limit ማድረግ እንችላለን። ለምሳሌ በጣም huge የሆነ data ሊኖረን ይችላል። ከዛ ውስጥ እኛ የምንፈልገው የመጀመሪያ 10ሩ ሊሆን ይችላል፣ ወይም ከ100 በኋላ ያሉትን፣ ከሆነ ቁጥር ጀምሮ እስከሆነ ያለውን ነገር ሊሆን ይችላል የምንፈልገው። እሱን ለማግኘት ስንል ሁሉንም data እንግዲህ database ውስጥ በጣም ብዙ data ሊኖር ይችላል። ስለዚህ ያን ሁሉ ነገር display አድርገን እዛ ውስጥ ያንን ፋይል መፈለግ የለብንም። ስለዚህ በአጭሩ ከየት እስከ የት እንደምንፈልግ ራሳችን limit እናደርግለታለን ማለት ነው። ስለዚህ limit የሚለውን በመጠቀም በቀላሉ fetch የምናደርግበትን ወይም ደግሞ select የምናደርግበትን መንገድ በጣም advance ያደርግልናል ማለት ነው ይሄ limit የሚባለው። ስለዚህ እስኪ እዚህ ጋር እንደምታዩት select the first three records፣ የመጀመሪያዎቹን ሶስት ተማሪዎች ብቻ መረጃ ቢሆን የምፈልገው ምንድን ነው ማድረግ ያለብኝ የሚለውን እኔ ስለዚህ my cursor dot execute select all from students። So ከዚህ በኋላ limit የሚለው word እጠቀማለሁ። Limit three፣ limit three ካልኩት ከመጀመሪያ ጀምሮ የመጀመሪያዎቹን ሶስት record ኦች ወይም ሶስት ተማሪዎች ብቻ fetch ያደርግልኛል ማለት ነው። ስለዚህ ሌላ variable ያስፈልገኛል የምቀበልበት፣ result is equals to my cursor dot fetch all። ይህን criteria ወይም ደግሞ የመጀመሪያዎቹ ሶስቶችን በሙሉ fetch all እንዲያደርግልኝ ማለት ነው። ከዛ ይህን በ for loop መቀበል ይኖርብኛል። For I in የተጠቀምኩት variable ማን ነው? Result የሚል ነው። ስለዚህ print i ያደርግልኝ፣ i ን print ያደርግልኛል ማለት ነው። Okay፣ አሁን run ሳደርገው እንግዲህ ሶስት ተማሪዎችን ብቻ retrieve ያደርግልኛል። እነዚህ ሶስት ተማሪዎች ደግሞ መጀመሪያ ላይ database ኣችን ላይ መጀመሪያ ላይ የሚገኙ ሶስቱ ማለት ነው። ID number 1 2 3፣ እዚህ ጋር ነው 1 2 3፣ ID number ደስዬ፣ ናሆም እና መሲ። እንግዲህ ቅድም እንደነገርኳችሁ ደስዬ እድሜው ወደ 28 update ሆኗል። አያችሁት እዚህ ጋር ቅድም ስንሰራ የነበረው ማለት ነው። ስለዚህ በዚህ መንገድ retrieve ማድረግ እንችላለን። Okay፣ ሌላ ጥያቄ ልታነሱ ትችላላችሁ። የመጀመሪያውን ሶስቱን ከመጀመሪያው ጀምሮ ያሉትን በዚህ መንገድ fetch ማድረግ ይቻላል። ነገር ግን ከሆነ ቁጥር ጀምሬ እስከሆነ ነገር ያለው መሀል ላይ ማውጣት ብፈልግ ልትሉኝ ትችላላችሁ። ስለዚህ እሱን እንዴት ነው ማድረግ የምንችለው የሚለውን አሁን እኔ ስለዚህ my cursor dot execute select all from students። ስንት ተማሪ ነው መጀመሪያ ስንት ተማሪ ነው display ማድረግ የምፈልገው? እስኪ ሁለት ተማሪዎችን display ላድርግ። እኒህን ተማሪዎች ከየት ይጀምሩ የሚለው offset የሚባል ሌላ word እንጠቀማለን ማለት ነው። Offset ካላችሁ በኋላ three፣ offset three ብለው ከአራተኛው row ጀምሮ ሁለት፣ ከአራተኛው row ጀምሮ በኋላ ያሉትን ሁለት ተማሪዎች ምን ያደርግልኛል? Display ያደርግልኛል ማለት ነው። Display ያደርግልኛል ማለት ነው። ስለዚህ አሁን ይሄን run ማድረግ እችላለሁ። Run አድርገውና እንየው። ከአራተኛ በኋላ ያሉትን ተማሪዎች ነው display የሚያደርግልኝ አሁን። Okay፣ ከአራተኛ በኋላ ያለ ተማሪ እንግዲህ አበበ የሚባል ተማሪ ብቻ ነው ያለው እያለኝ ነው። ሁለት ተማሪዎች ከዛ በኋላ የሉም። እስኪ ይሄን እንደዚህ አድርጌ display ላድርገው። ስንት ተማሪ ነው ያለን? ይሄን ላስወግደውና okay፣ ትክክል ነው። ስድስት ተማሪ ነበር። ለካ አንድ በ ID አንድ በ age delete አድርገናል። ስለዚህ አራት ተማሪ ብቻ ነው ያለው። ከሶስተኛው በኋላ አልኩት። ሶስተኛዋ መሲ ነች። ከሷ በኋላ ያሉትን ሁለት ተማሪዎች ነው ያልኩት። ከሷ በኋላ ያለው ተማሪ ግን ማን ብቻ ነው? አበበ ብቻ ነው ያለው። ስለዚህ ትክክል ነው ማለት ነው result ኡ። Okay፣ እስኪ እዚህ ጋር እንቀንሰው።
Offset ን ሁለት እናድርገው። Offset ን ሁለት አድርገው ሁለት ተማሪዎች ከሁለተኛው በኋላ ያሉ ሁለት ተማሪዎች። ሁለተኛው ማን ነው? ናሆም ነው። ከዛ በኋላ ማንና ማን ናቸው ያሉት? መሲና አበበ። ስለዚህ መሲና አበበን display ማድረግ ይኖርበታል አሁን ማለት ነው። Let us check። ይሄው እንደምታዩት መሲና አበበ የመጨረሻ ሁለቱን display ማድረግ ቻለ ማለት ነው። Okay፣ አሁን ደግሞ የምንሄደው ወደ መጨረሻው ርዕሳችን፣ ወሳኙና ወደ መጨረሻው ርዕሳችን ይሆናል። ወደዛው እንለፍ። Okay፣ አሁን ደግሞ የማሳያችሁ እንግዲህ join ስለሚባለው ኦፕሬተር ነው ማለት ነው። እንግዲህ join በነገራችን ላይ MySQL tutorial እሱን ብታዩ በጣም ይጠቅማችኋል። ይሄን ለማየት link አስቀምጥላችኋለሁ። ራሱን የቻለ 2 ሰዓት ቪዲዮ አለ ስለ MySQL ብቻ የሚያወራ ማለት ነው። ስለዚህ join ሶስት አይነት የ join ሁለት ነገሮችን፣ ሁለት database ኦችን ምን ማድረግ ነው? Merge ማድረግ ነው የእነዚህ ስራ እንግዲህ በተለያየ መንገድ ማለት ነው። ስለዚህ ስንት አይነት join አለው? ሶስት አይነት፣ inner join፣ left join እና right join ይባላሉ። Inner join የሚባለው intersection ማለት ነው። ሁለቱ table ኦች ላይ ያለውን የጋራ join ያደርግልኛል ማለት ነው። ሁለተኛው ምንድነው? ሁለተኛው ደግሞ left join ይባላል። Left ኦችን ይይዝና ከዛኛው match የማያደርጉ ካሉ match ያደርጋል። ካልሆነ ግን left join፣ left ላይ ያሉት ወይም በ left ያስቀመጥነው table ን የእሱን እንትኖች በሙሉ ይዞ ይወጣል ማለት ነው። ሶስተኛው right join ነው። የማን ተቃራኒ ነው? ይሄ ደግሞ የ left ተቃራኒ ነው ማለት ነው። ስለዚህ እስኪ ሶስቱን አሳያችኋለሁኝ። ስለዚህ ሶስቱን ነገሮች ያሳያችኋለሁ በጣም ወሳኝ ስለሆነ ማለት ነው። ከዛ በፊት ለዚህ የሚጠቅመኝ table database ላይ create አድርጌያለሁ። መጀመሪያ database ኡን ላሳያችሁና ኮዱን እንዴት እንደምንሰራ አሳያችኋለሁ። Okay፣ እዚህ ጋር እንደምታዩት ዩኒቨርሲቲ የሚል አንድ database create አድርጌያለሁ join ን ለማሳየት ብቻ። ስለዚህ join ለማድረግ ሁለት እና ሶስት table ኦች መሆን አለባቸው። ሁለት table ኦችን አዘጋጅቻለሁ ማለት ነው። እንደምታዩት እዚህ ጋር ሁለት table ኦች አሉ። አንዱ table course የያዘ ነው። ሁለተኛው table ደግሞ department ነው። ገብተን እናያቸው። Okay፣ እዚህ ጋር እንደምታዩት እንግዲህ ኮርስ የሚባለው table የ course code ይዟል፣ ID የሚባል ማለት ነው። እዚህ ጋር Java 20 2030 የ Java code፣ calculus የሚባል course math 3024 የሚል ኮድ ይዟል። ሲቪክ የሚባል ኮርስ ደግሞ ሲቪ 2400 የሚባል ኮድ ይዟል ማለት ነው። በነገራችን ላይ join ን ለመስራት ለመጠቀም የጋራ የሆነ ነገር ሊኖራቸው ይገባል። ስለዚህ ምንድን ነው ያደረግኩት? እዚህ ጋር ኮርስ እና course code አለ። እዛኛው department ደግሞ department ኦች provide የሚያደርጉት ወይም offer የሚያደርጉት ምን አለ፣ ኮርሶች አሉ ማለት ነው። ስለዚህ ማን ኮርስ በማን ይሰጣል የሚለው እዛ ጋር relation ይኖረዋል። እሱን ተጠቅመን ነው እንግዲህ join የምናደርገው ማለት ነው። የ department table ኣችንን የመጀመሪያ። ስለዚህ department ደግሞ ስንት department ኦች አሉ? እዚህ ጋር እንደምታዩቸው አራት department ኦች አሉ። IT የሚባለው department J2030 ቅድም ያሳየኋችሁ የ Java code ነው። Java course ይሰጣል። Computer science department Java course ይሰጣል። እሱም ሁለቱም department ኦች Java ን ይሰጣሉ ማለት ነው። Maths department math 3024፣ ይሄ የማን ኮድ ነው? የ calculus code ነው ማለት ነው። Maths calculus ን ይሰጣል። እዚህ ጋር ባዮሎጂ የሚባል department አለ። ባዮሎጂ ከነዛ ሶስት ኮርሶች ከ Java እና ከ calculus እዛ ጋር ከተቀመጡት ኮርሶች የሚሰጠው እንትን የለም፣ የሚሰጠው የለም። ስለዚህ የእሱ ኮርሶች እዚህ ጋር የሉም፣ match አይኖረውም ማለት ነው፣ join አይኖረውም። እዛኛው ደግሞ ሲቪክ የሚባል ኮርስ ነበር። እዚህ ጋር civics department የለም። ስለዚህ ይሄ እሱኛውም join አይኖረውም ማለት ነው። ስለዚህ አሁን department እና course ን በ course code ኡን በመጠቀም የጋራ ይሄ column አላቸው። እሱን በመጠቀም እንዴት ሶስቱን የ join አይነቶች መጠቀም እንደምንችል ነው ማሳያችሁ። በጣም interesting ነገር ስለሆነ በደንብ ትከታተሉኝ አላችሁ ማለት ነው። ስለዚህ የመጀመሪያው ምንድን ነው የምናደርገው? Table ኣችን አሁን ተቀይሯል። እስካሁን student የሚለው ላይ ነበር ስንጫወት የነበር። አሁን ደግሞ ዩኒቨርሲቲ የሚል database ነው። ዩኒቨርሲቲ የሚል database ነው። ቅድም እንዳያችሁት table ኡን ከፍቼ ያሳየኋችሁ ማለት ነው። Okay፣ ዩኒቨርሲቲ የሚል database አለኝ።
Table ኤም ተቀይሯል። ሁለት table ኦች ናቸው ያሉት፣ department እና ኮርስ የሚሉ። ስለዚህ የመጀመሪያ inner join ላሳያችሁ። Inner join ማለት intersection ነው። Intersection ማለት ከ department table እና ከ course table ግንኙነት ያላቸው፣ እዛ course ከ course ኡ table department የሚሰጣቸው join፣ ሁለቱም ጓደኛ ጓደኛ የራሳቸውን corresponding value ይዘው ነው የሚመጡት ማለት ነው። ስለዚህ እሱን ለማሳየት አንድ variable ልጠቀም፣ SQL የሚባል variable ልጠቀም። So እዚህ ውስጥ okay equal ማለት አለብኝ። እዚህ ውስጥ query ልጻፍ እንግዲህ select department ከሚለው table ማለት ነው። Department, okay, department dot dep name፣ ከ department ከሚባለው table ውስጥ የ department name column ን ምረጥልኝ ያልኩት department name as dept እለዋለሁ። ከዛ comma እንደገና ደግሞ እዛኛው table ላይ ሊሄድ ነው። ኮርስ የሚባለው table ላይ course dot ላለው ይሄ የ table ኡ ስም ነው። ኮርስ ውስጥ ደግሞ የምፈልገው column አለ፣ course name። እዛ ኮርስ የሚባለው table ውስጥ course name ን ምረጥልኝ እያልኩት ነው። As course፣ ይሄን ደግሞ እንደምን ይምረጥልኝ? እንደ ኮርስ ማለት ነው። As course። ከዛ from እላለሁኝ፣ from department inner join course። አያችሁ እዚህ ጋር ምን ተጠቀምኩ? Inner join course። Department ን ከማን ጋር ነው join አድርግልኝ እያልኩት? ከኮርስ ጋር። ምን አይነት join ነው? Inner join። Inner join ምንድን ነው? የጋራ ማለት ነው። የጋራ። ከዛ inner join course ካልኩ በኋላ on የሚል word እጠቀማለሁ። Department dot course, on department dot course code። ከ department ማንን ትወስዳለህ? መጀመሪያ course code ኡን ውሰድልኝ። እኩል ይሆናል course ID። Course ID ከአንዱ table ያለው መለያቸው ነው። Course code ከ course table ነው። Course ማነው? Course code ከ department table ነው። Course ID ደግሞ ከዛኛው ነው። ስለዚህ ሁለቱ እኩል ከሆኑ ነው inner join ማለት፣ አያችሁት? ሁለቱ ምን ከሆኑ? እኩል። ሁለቱ እኩል ከሆኑ ምን አድርግልኝ? Inner join አድርግልኝ ወይም intersection አድርግልኝ ነው። ከዛ በኋላ ምን ማድረግ ይኖርብናል? ታች ልውረድና join ካደረገ በኋላ display እንዲያደርግልኝ እፈልጋለሁ። ስለዚህ ምን ማድረግ አለብኝ? እዚህ ጋር my cursor dot execute variable ኡ ማነው? Query ውን የያዘልኝ SQL የሚባል ነው። ከዛ ይሄን ምን ማድረግ አለብኝ? Join መሆን አለመሆናቸውን ወይም ደግሞ join ሆኖ display እንዲሆንልኝ ስለሆነ የፈለግኩት መቀበል ይኖርብኛል። ስለዚህ my cursor dot fetch all፣ ይሄን criteria ማሟላት የሚችሉትን በሙሉ ምን አድርግልኝ? Retrieve አድርግልኝ እለዋለሁ። ከዛ ይሄን በምን እቀበላለሁ? በ for x in result, for x in result ከዛ print የተጠቀምኩት variable ማን ነው? X ነው ማለት ነው። Okay, እዚህ ጋር for x in result። Okay, so እስኪ run እናደርገውና check እናድርግ። እዚህ ጋር error ነው እያለኝ ነው። Okay, indentation error አለ። Indentation error, print x። Okay, አሁን run እናድርገውና እኔ እንግዲህ ከሁለቱ table join አድርጎ እንዴት እንደሚያመጣልን። Okay, የሆነ error አለ እያለኝ ነው።
Okay፣ እዚህ ጋር comma መጠቀም ነበረብኝ። እኔ የተጠቀምኩት ምንድነው period ወይም ደግሞ ማነው ይሄ full stop ነው የተጠቀምኩት ማለት ነው። Okay፣ error ምንድነው? እዚህ ጋር course ID የሚባል ነገር አላውቅም። ይሄ ነው course dot ID ነው። እዚህ ጋር department dot course code ብዬ የለ፣ እዚህ ጋር ደግሞ course dot ID የሁለቱ equivalent ወይም ደግሞ እዚህ ጋር ሁለቱ እኩል ሲሆን ነው ይሄ ነገር መሆን የሚችለው ማለት ነው። So run አድርገው አሁን። Okay፣ እዚህ ጋር እንደምታዩት እንግዲህ IT Java ን ይሰጣል አለኝ። Computer science Java ን ይሰጣል። Maths calculus ን ይሰጣል። ባዮሎጂ ለምን አልመጣም? የሚሰጠው ኮርስ ስለሌለው። Civics የሚባለው ኮርስ ለምን አልመጣም? Civics department ን ይሄን ኮርስ የሚሰጥ ምን ስለሌለ፣ ይሄን ኮርስ የሚሰጥ department ስለሌለ። Inner join አያችሁት? እዚህ ጋር null የሆነ variable ወይም ደግሞ value እዚህ ጋር አናይም ማለት ነው። Okay፣ left join ምን እንደሆነ ደግሞ እንየው። ይሄን ራሱን ኮፒ ማድረግ እንችላለን። ምንም የምንቀይረው ነገር የለም። ኦፕሬተራችን ብቻ መቀየር ነው። So ይህን የመጀመሪያዋን comment ላድርገው። ከዛ እዚች ጋር የታለች inner join የምትለዋን ምን ላድርጋት? Left join። አሁን run ላድርገውና እንየው። እዚህ ጋር እንግዲህ ልዩነቱን ተመልከቱ። ቅድም ባዮሎጂ አልመጣም ነበር። አሁን በ left side department ኦቹ ሁሉም ይመጣሉ ማለት ነው። Left ስለሆነ በግራ በኩል department ነው የተጠቀምነው እዚህ ጋር እንደምታዩት። ስለዚህ left side ኦች ይመጡና value ከሌላቸው none ሆነው ይቀመጣሉ ማለት ነው። IT Java አለው፣ CSS ማነው computer science Java አለው፣ maths calculus አለው፣ ባዮሎጂ የሚሰጠው ኮርስ የለም፣ none ሆኖ ይመጣል ማለት ነው። ስለዚህ ለምን ሲቪክ የሚባለው ኮርስ መጥቶ እዚህ ጋር none አልሆነም እንዳለ left ነው። Left ስለሆነ ሲቪክ የሚባለው በቀኝ በኩል ያለውን ሙሉን አያካትትም። እዚህ ጋር corresponding value ከሌለው በግራ በኩል ያሉትን ግን ሁሉንም department ኦች ምን አደረገልኝ? ዘረዘረልኝ ማለት ነው። Inner join ላይ ግን እነዚህን ሶስቱን ብቻ ነበር corresponding value ያላቸውን ብቻ ነበር display እያደረገልኝ ማለት ነው። Okay፣ አሁንም ይሄን comment ላድርገውና right join ደግሞ ነው። Right join፣ so እዚህ ጋር አሁንም right ማለት አለብኝ። ይሄን right join, right join። Okay፣ run ላደርገው ነው። አሁን ደግሞ right ያሉትን በሙሉ ይዘረዝራል ማለት ነው። ተመልከቱ፣ IT፣ computer science፣ maths፣ biology የሚባለው department አልመጣም። ለምን? Right join ስለሆነ በ right በኩል ጓደኛ ስለሌለው ማለት ነው። እዚህ ጋር none ተብሏል። Java፣ calculus የእነዚህ corresponding ናቸው። እነዚህ inner ናቸው። እዚህ ጋር ማን መጣ? አሁን ሲቪክ የሚባለው ኮርስ አልመጣም ነበር እስካሁን። አሁን right join ስለሆነ በ right በኩል ያለው table ማን ነው? ኮርስ የሚባለው table ነው። ስለዚህ ኮርስ የሚባሉትን በሙሉ ይዘረዝርና ጓደኛ ካላቸው የሚሰጣቸው department ካለ እዚህ ይዘርዝራል፣ ከሌለ ደግሞ none ብሎ ያስቀምጣል ማለት ነው። ስለዚህ የሶስቱ join operator ኦች ልዩነት ይሄን ይመስላል ማለት ነው። ይሄ እንግዲህ በጣም ትልቅ database ሲኖረን ከአንድ table ወደ ሌላ table relation ለመፍጠር ነገሮችን analyze ለማድረግ ይጠቅመናል ማለት ነው። Table ን ከ table ጋር እንደዚህ እያጋጨን display እያደረግን በደንብ አድርገን ትንተና እንድንሰጥ ወይም ደግሞ በ table ኦች መካከል ያለውን relation ለመረዳት ይጠቅማል ማለት ነው። ስለዚህ ኮርሳችን በዚህ መሰረት ተጠናቋል ማለት ነው። የ Python ከ MySQL ጋር integrate አድርገን Python ን በ MySQL እንዴት መጠቀም እንችላለን የሚለው እንግዲህ tutorial ኣችን በዚህ ተጠናቋል። እንደምታዩት ከ introduction ወይም እና ከ environment setup ኡ፣ ከ server አጫጫኑ፣ ከ PyCharm አጫጫኑ ውጭ 13 የተለያዩ ወሳኝ ነገሮችን አንስተን በ13 ክፍል ከፍዬ በዚህ መንገድ አቅርቤላችኋለሁ። ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። አስተያየት ካላችሁ እዛ ላይ ማስቀመጥ ትችላላችሁ ማለት ነው። ይሄን ቪዲዮ like አድርጉ፣ share ብታደርጉ ደስ ይለኛል። አጠቃላይ ስለ MySQL ደግሞ የበለጠ መረጃ ማግኘት ከፈለጋችሁ ይሄን ቪዲዮ መጠቀም ትችላላችሁ። Link ኡን አስቀምጥላችኋለሁ። ስለ MySQL ብቻ የሚያወራ ነው። ሌላው MySQL ን ከ PHP ጋር ተጠቅመን የምንሰራበት ደግሞ እንደዚሁ የአንድ ሰዓት ከምናምን ቪዲዮ አለ። እሱንም በዛ ላይ ማየት ትችላላችሁ ማለት ነው። ይህን source code የምትፈልጉ ካላችሁ ደግሞ የ GitHub account ኤ ላይ እዛ ላይ የ GitHub እንትኔ ላይ፣ account ኤ ላይ እዛ ላይ ያስቀምጥላችኋለሁ ማለት ነው። Link ኡን ተጠቅማችሁ፣ description ላይ ያስቀምጠዋለሁ። Link ኡን ተጠቅማችሁ ማየት ትችላላችሁ ማለት ነው። እንግዲህ Python ን ከመጀመሪያ ጀምረን አይተን ነበር አጠቃላይ beginner part ኡን። አሁን ደግሞ advance አድርገን ከ MySQL ከ database ጋር እንግዲህ በ backend እና front end አድርገን እንዴት መጠቀም እንደምንችል በቀላሉ በዚህ መሰረት አሳይቻችኋለሁ ማለት ነው። ሀሳባችሁን ብትገልጹልኝ ደስ ይለኛል። በቀጣይ እንግዲህ በሌላ ትምህርት መገናኘታችን ስለማይቀር በዛ እስከምንገናኝ ድረስ ሀገራችን ሰላም ያድርግልን። እናንተንም ይመቻችሁ። Bye bye።